بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ረሱል صلى الله عليه وسلم ምን ይላል? لو أمرت أحدا بالسجود لغير الله፣ ሰው ለሰው መስገድ ባዝ ነበር ወይም ሰው ለሰው መስገድ ቢሆን ኖሮ፣ يعني يقول لو أمرت أحدا بالسجود لغير الله لأمرت المرأة أن تسجد لزوجها። يعني ሰው ለሰው መስገድ የሚገባ ነገር ወይም ደግሞ የሚሆን ነገር ቢሆን ኖሮ ሴት ለባልዋ እንድትሰግድ ትእዛዝ አስተላልፍ ነበር። ግን ሰው ለሰው አይሰግድም፣ መስገዱ ለአላህ ብቻ ነው እንጂ መስገድ ቢቻል ነበር መጀመሪያ የማዘው ትእዛዝ ሴት ለባልዋን እንድትሰግድ ትእዛዝ አስተላልፍ ነበር ብለው እና በጣም ትልቅ መሆኑን ጣዓት ዘውጅ በዚህ ይገልጹልናል ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን ይላሉ? ከጣዓው ያኒ ጣዓ ትእዛዙ ማለት ነው። ላ ተሱሙ አልመርአ ተጠውዓን ኢላ ቢኢዝኒሂ። ጾም ለመጾም ከፈለገች ከረመዳን ሌላ ማለት ነው። ከረመዳኑ ሌላ አሹራ ወይም ደግሞ 3 ቀን በወር ወይም ደግሞ ሐሙስና ሰኞ ለመጾም ከፈለገች ባሊዋን ሳታስፈቅድ መጾም የለባትም። ምክንያቱም ባሊዋ ሊፈልጋት ይችላል እና እሱን ማስፈቀድ አለባት ይላሉ። ከዛ በኋላ ወላ ተኽሩጁ ሚን በይቲሃ ኢላ ቢኢዝኒህ፣ እሱ ባለበት ጊዜ ይሁን ወይም እሱ በሌለበት ጊዜ እሷ አንዲት እግሯን ቢሆን ከቤቱ መውጣት የለባትም ሳታስፈቀድ የእሱን ፍቃድ ሳትወስድ ይላል። ወኢላ ለዓነትሃ አልመላኢካ ሐታ ተርጅዕ። እንደዚህ ካደረገችማ እሱ ሳያውቅ ከእሱ ትእዛዝ ሳትወስድ ከቤቱ ከወጣች እስከምትመለስ ድረስ ያኒ መላኢካ ይልዑናታል። ያኒ ላዕና አላህ ይልዓንክ እያሉ መላኢካን በጣም ይቆጡበታል እና መጥፎ ዱዓ ያደርጋሉ። መላኢካ አላህ ይልዓንሽ እያሉ ይልዑንዋታል ይላል። ጠይብ፣ ከዛ በኋላ ወኢዛ ደዓሃ ልልጅማዕ ላ ተእባ ወኢላ ለዓነትሃ አልመላኢካ ሐታ ቱስቢሕ። ለምሳሌ ማታ መጥቶ እፈልግሻለሁ ለጅማዕ እንተኛለን ምናምን ቢላት፣ ኧረ እባክህ ደግሞ ዛሬ ደግሞ እኔ ደክሜያለሁ እምቢ ምናምን ካለች፣ እሱ ደግሞ ተቆጥቶ ከተኛ እስከ ሰላት ሱብሕ እስከ ጥዋት እስከሚሆን ድረስ አልመላኢካ ተልዓን ሀዚህ ልመርአ። እና ለምሳሌ እሱ በሚፈልገው ጊዜ እሷን ማግኘት አለበት፣ መገናኘት አለበት። ጅማዕ ከጠየቀ ወይም ደግሞ ከሱ ጋር መጫወት ከጠየቃት እምቢ ማለት የለባትም ይላሉ። في حديث عن النبي صلى الله عليه وسلم፣ ረሱል صلى الله عليه وسلم ምን ይላል? المرأة لا تؤدي حق الله፣ ሴት እኮ ያኒ የአላህን መገዛት በሙሉ አሟልታለች አትባልም حتى تؤدي حق زوجها፣ የባልዋን መብትና የባልዋን ጣዓ ካልፈጸመች የአላህን ጣዓ ፈጽማለች ለማለት አይቻልም ይላሉ። المرأة لا تؤدي حق الله عليها حتى تؤدي حق زوجها كله ولو سألها وهي على ظهر قتب لم تمنعه نفسها። يا سلام! እንኳን አልጋ ይቅር እንኳን ቤት ውስጥ ይቅር ፈረስ ላይ ሁለቱም ባልና ሚስት ፈረስ ላይ ቁጭ ብለው እየተጓዙ እፈልግሻለሁ፣ ጅማዕ እፈልጋለሁ፣ ካንቺ ጋር ለመገናኘት እፈልጋለሁ፣ ገመል ያኔ ግመል ላይ እያለን ጅማዕ እፈልጋለሁ ብሎ እዛም እዛም ቢይዛትና ጅማዕ ቢፈልግም እዛም ቢሆን እምቢ ማለት የለባትም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና በጣም ከበድ ያለ ነው። እውነቴ ነው። ሴቶች አሁን ከባሊዋ ትንሽ ያኔ ተቆጥታ 2 3 ቀን አንድ ሳምንት እምቢ የምትለው ከሆነ ሁል ጊዜ የአላህን ላዕና የመላኢካን ላዕና አለባት እንላለን። ጠይብ፣ ይህ አንደኛው ሐቁ ነው። ጣዓተ ዘውጅ ሐቅ للرجل። الحق الثاني፣ ሁለተኛው መብቱ ألا تمكن نفسها أحدا سواه። ይህቺ ከራስዋ ጠጉር እስከ እግሯ ጥፍር የሆነው በሙሉ የእሱ ምልክ ስለሆነ አንድ ሰው ያኒ ሌላ ወንድ ሌላ ሰው መንካት የለበትም። ያኒ አባባሌ ምንድነው? ራስዋን ጠብቃ ክብሯን ጠብቃ ለሌላ ሰው በፈገግታ ይሁን በሳቅ ይሁን በዚና ይሁን ሌላ ሰው እንዳይቀርባት መጠንቀቅ አለባት ይላሉ። የቁል ላ بالزنا በምንዝርና ይሁን ወላ ማዱነሁ ከምንዝርና በታችም ይሁን مثلا كالدخول إلى بيتها يعني አንድ ሰው አጅነቢ የሆነው ማሕረም ያልሆነ ቤትዋ ገብቶ ቁጭ ማለቱ ራሱ የባልዋን መብት መግፈፍ ነው ይላል። ከአልኸልዋ አንድ ቤት ቁጭ ብላ ባልዋ ያልሆነ ሰው ከሷ ጋር ያኒ ከማሕረም ሌላ ማለት ነው። ማሕረም የሚባሉት አባት እንደዚህ ኋላ እንጠቅሳቸዋለን። እና ወይም ደግሞ በቴሌፎን አድርጋ ከሌላ ሰው ሙጋዘላ ያኒ የፍቅር የምናምን ማውራቱ ራሱ ትልቅ እንደዚና ስለሚቆጠር ይህ የባሌውን መብት አጠፋች እንላለን። نعم وهذا الحديث عن النبي صلى الله عليه وسلم رسول صلى الله عليه وسلم ምን ይላሉ? إن امرأة قالت لرسول الله صلى الله عليه وسلم አንዲት ሴት መጣችና ለረሱል صلى الله عليه وسلم ምን አላቸው ምን አሏቸው ምን አላት يعني ምን ብላ ትጠይቃለች? تقول يا رسول الله أنا وافدة النساء ከሴቶች ተልኬ የመጣሁ ሴት ነኝ ትላለች። أنا وافدة النساء إليك ثم ذكرت ما للرجال من الجهاد والأجر والغنيمة يا رسول الله አለች እንዴ ወንዶች እኮ ለኛ በልጠውናል፣ ብዙ አጅርና ብዙ ሰዋብ ያመጣሉ፣ እንዲያውም ገኒማ ይዘው ይመጣሉ። ከዛ በኋላ ብዙ ነገሮች ለወንዶች የተፈቀደ ለኛ አልተፈቀደም። ቤት ላይ ቁጭ ብለን በቃ ቤት ውስጥ ወንዶቹ እዛ ሄደው እርሻ በማረስ ጂሃድ በእንትን በማረግ እዛ በሄድ እዛ በሄድ ሐጅ በመሄድ ዑምራ በመሄድ ብዙ አጅር ሲያመጡ እኛ ቤት ቁጭ ብለን ምን አጅር አለን ብላ ያኒ ከሴቶች ወኪል ወስዳ ነው የምትናገረው። እና ምን ትላለች? أنا وافدة النساء إليك ثم ذكرت ما للرجال من الجهاد والأجر والغنيمة ثم قالت فما لنا من ذلك እንደ ወንዶች እኮ እኛ አልተሰጠንም መብት يعني አጅር ሰዋብ የምንወስድበት ብዙ ስራ አልተሰጠንም ትላለች። فقال النبي صلى الله عليه وسلم أبلغي من لقيت من النساء ያልሽው ነገር እንግዲህ መልሱ ምንድነው? ካንቺ ኋላ ያሉ ሴቶች አንቺን የላኩ ሴቶች በሙሉ እነሱን ንገሪያቸው። ምን ብላ? أن طاعة الزوج واعترافا بحقه يعدل ذلك كله ይህን ሁሉ የጠቀሽው የጂሃድ የምን የምን የሐጅ የምናምን ያኒ ወንዶች የተሰጡት ብዙ መብቶች የአጅር መብቶች ሴት እቤት ቁጭ ብላ ባልዋን ከታዘዘች ይሁን ሁሉ ለማግኘት ትችላለች ብለው ረሱል ሰለላሁ ዐለይሂ ወሰለም ከነገሯት በኋላ መጨረሻ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወላኪን የቁል ወቀሊሉ ሚንኩነ የፍዐሉ እና የእናንተ ትዕዛዝ በጣም ጥቂት ነው። እቤት ቁጭ ብለሽ ሰላቱን ከሰገድሽ፣ ሲያሙን ከጾምሽ፣ ባልሽን ጣዓ ካደረግሽ እኮ ጀነት ትገቢያለሽ ተብለዋል። ግን በጣም ጥቂት ከናንተ ይህን ነገር ይሰራሉ እና ብዙዎቹ ይህን ነገር እኮ ተውፊቅ የላቸውም፣ በዚህ ላይ አይገኙም። ወቀሊሉ ሚንኩነ የፍዐሉ እና በጣም ትንሽ ትዕዛዝ ትንሽ ከመሆኑ ግን በጣም ጥቂት ሴቶች ብቻ ናቸው በዚህ ላይ የሚሰሩ ይላል። ናም ወሚን ሐቅህ የወንድ መብት ደግሞ ከሆን የባልየው መብት ከመብቱ አንዱ ይላሉ من حقه ألا تخلو مع رجل أجنبي ولا تخالط معه ولا تخالط معه يعني ሐራም የሆነው ሰው ሐራም ማለት ምንድነው? አባትዋ ያልሆነ፣ አጎትዋ ያልሆነ፣ ጀድዋ ያልሆነ፣ ወንድምዋ ወይም የእህትዋ ልጅ፣ የወንድሟ ልጅ እንደዚህ መሐረም የሚባሉ ከዚህ ሌላ ሊያገባት የሚችል አንድ አጅነቢ ሰው ከሱ ጋር ቁጭ ማለቱ በጣም ትልቅ ወንጀል ነው ይላሉ። يقول النبي صلى الله عليه وسلم من كان يؤمن بالله واليوم الآخر فلا يخلون بامرأة ليس بينها وبينه محرم እና ይህ በጣም ትልቅ ወንጀል ነው ይላሉ ረሱል صلى الله عليه وسلم። طيب አንድ ቀን ምን ይላሉ ረሱል صلى الله عليه وسلم ሲናገሩ يقول لا يخلو رجل بامرأة إلا وكان ثالثهما الشيطان ይላል ረሱል صلى الله عليه وسلم። አንድ ወንድና አንድ ሴት እኮ ቤት ላይ አንድ ቤት ብቻቸውን ቁጭ ካሉ ሶስተኛ ያኒ ሶስተኛው ሸይጣን ነው የሚሆነው ይላል። በሌላ አባባል ምንድነው? ሁለቱም ቁጭ ካሉ እሱም ያያታል፣ እሷም ታያዋለች፣ እሱም ይናገራል፣ እሷም ትናገራለች። እና በጣም እንትን ሲል ሶስተኛ አለ ሸይጣን ነው። እና ልቧ ውስጥ ገብቶ ይሄ በጣም ቆንጆ እኮ ነው፣ ይሄ በጣም እንትን ይላታል። እሱ ደግሞ ልቡ ውስጥ ገብቶ ሸይጣን ደግሞ እዚህ እንትን ያደርጋል። ይሄች እኮ ቆንጆ ነች፣ አነጋገሯም ጥሩ ነው ምናምን እያለ እና ወደ መጥፎ ላይ ለመውደቅ ይችላሉ። ሶስተኛቸው ማን ነው? ሸይጣን ይሆናል ብለው ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም አንዱ ሰሐቢ ተነሳና ምን አለ? ያ ረሱላላህ አራአይተ አልሐሙ፣ ሐሙስ ቤት ውስጥ መግባት ይቻላል ወይ አለ። ሐሙ ማለት ምን ማለት ነው? የባልየው ዘመድ፣ ለምሳሌ የባልየው ወንድም፣ የባልየው መተለን አጎት፣ የባልየው ያኒ የአጎት ልጅ ምናምን፣ የባልየው ዘመዶች ቤት ለመግባት ቀላል ስለሆነ እነዚህ ዘመዶች ለመግባት ይችላሉ ወይ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አልሐሙ አልመውት፣ እረ ሞት መግባት ይሻላል። ሞቱ ወደ ቤቱ መግባት ባልየው በሌለበት ጊዜ ሞት መግባት ያኒ ይሻላል ሐሙ ከመግባት። ያኒ በጣም ትልቅ አደገኛ ያለው ነው ሐሙ እዛ ሲገባ። ምክንያቱም እኔ እኮ የባልሽ ወንድም ነው፣ እኔ እኮ የባልሽ አጎት ነኝ እያለ ይገባና ከዛ በኋላ እዛ ብዙ መጥፎ ስራ ሊሰራ ስለሚችል ነው ይላሉ። طيب ممكن واحد يقول يا أخي طيب እንዴት ሁለት ወንድና ሴት ቁጭ አይሉም ምናምን ትላላችሁ? የኔ ሚስት እኮ በጣም ንጹህ ነች፣ እንደዚህ አይነት ቆሻሻ ነገር አታስብም፣ እንዴት ነው ይህ ነገር እኮ በጣም ከበደ ምናምን ብሎ ቢናገር ምን እንለዋለን? نقول له هل زوجتك أعف من عائشة؟ ያንተ ሚስት ያኔ ከዓኢሻ የበለጠች ነች? ይህ ነገር እኮ ይህ ትእዛዝ እኮ ዓኢሻን ይመለከታል፣ ኸዲጃን ይመለከታል፣ ሶፊያን ይመለከታል፣ ፋጢማን ይመለከታል፣ የሞላው ዓለም የእስላም ሴቶች ይመለከታል። ያንተ ሚስት እንግዲህ ከዓኢሻ የበለጠች ነች ብለን እንመልስለታለን። እና ይህ ነገር እንግዲህ እንደ ቀላል ማየት የለብንም ይላል። አንድ ሻዕር አለ፣ መስሪ ሻዕር አሕመድ ሸውቂ የሚባለው ምን ይላል? እንደዚህ ቁጭ ብለህ መነጋገር ከሴት እኮ ወይም ደግሞ ከሩቅ ፊት ለፊት እያያችሁ መሳቅና ፈገግ ማለት እኮ እንደ ትንሽ ይቆጠራል እንጂ እሱ እኮ ነው ዋናው ሰበብ ለትልቅ ወደ ትልቅ የሚደርስበት ምክንያት እሱ እኮ ነው ይላል። እና ምን ይላል? ነዝረቱን ፈብቲሳመቱን ፈሰላሙን ፈከላሙን ፈመውዒዱን ፈሊቃኡን ፈልፈሕሻ። የእነዚህ ሰባት ደረጃዎች መጨረሻው ፈሕሻ ነው፣ ዚና ነው ይላል። ምንድነው ያለው? ነዝረቱን በመጀመሪያ እንደዚህ ያያታል፣ ፊትዋን ያይና ፈብቲሳመቱን ፈገግ ትላለች እሷ፣ እሱ ደግሞ ፈገግ ብሎ ጥርሱን ይከፍታል፣ እሷም ጥርሱ ሁለተኛ ደረጃ ነው። ፈሰላሙን ከዛ በኋላ በእጁ ይሁን በምላሱ ሰላም ይላታል፣ ሶስተኛ ደረጃ ነው። ፈከላሙን ከዛ በኋላ ንግግር ይጀመራል። ፈመውዒዱን ከዛ በኋላ ቀጠሮ ይመጣልና ፈሊቃኡን በዛ በቀጠሮ ቦታ ከተገናኙ በኋላ ፈልፈሕሻኡ እና የጀመረው ፈገግ በማለት ነው። ፊትዋን ስለከፈተች እና እሱ ፈገግ ብሎ ሲያያት በዚህ የጀመረው ወደ ዚና ወርደዋል ይላል። وقالوا إنما معظم الحريق من مستصغر الشرر። ትልቅ ህንጻ ሲቃጠል ብታዩ መጀመሪያው እኮ ከአንድ ትንሽ እሳት ነች ብለው የአረብ ምሳሌ እንደዚህ ይሰጣሉ። እና ምንድነው ለማለት የፈለግኩት ያ እኽዋ፣ ሰይድና ሻፊዒ አንድ ሻዕር አለ፣ አንድ ገጣሚ ነው፣ በአረብ ገጣሚ ምን ይላል? የቁል አንድ ሰው ዓፊፍ ካልሆነ፣ ንጹህ ካልሆነ፣ ውጭ ከቤቱ ውጭ ለምሳሌ አርአያ ካልሆነ፣ ወደዛ ወደዛ የሚሄድ ከሆነ፣ ሴቶች የሚያይ ከሆነ፣ ምንዝርና የሚያበዛ ከሆነ ይላል ቤቱ ውስጥም መጥፎ ነገር ሊገኝ ይችላል። ሚስቱ ልክ እንደሱ ትሆናለች ይላል። لذلك ምን ይላል? عفوا تعف نساؤكم في المحرم وتجنبوا ما لا يليق بمسلم إن الزنا دين فإن سلفته። ዚና እኮ እንደ ብድር ነው። አንተ መጀመሪያ ውጭ ወጥተህ ዚና ካደረክ ይላል كان الوفاء من أهل بيتك فاعلمي።
እንደዚህ እንግዲህ ጊዜ አልፎ ጊዜ ሲተካ ስታበዛው ይህ ነገር እንግዲህ ደም ስለሆነ እዳ ስለሆነ ሚስትህ ደግሞ ሸይጣን መጥቶ እንደዚህ ወስወሳ ሲያደርግባት እና አንድ ዚና ለመውደቅ ሩቅ አይደለም ይላል። إن الزنا دين فإن سلفته كان الوفاء من أهل بيتك فاعلمي من يزني بامرأة ب2000 درهم 2000 1000 ከፍለህ አንድ የምንዝርና እንትን ምንዝርና የምታደርግ ሴት ውጭ ዚና ካደረክ ይላል في بيته يزنى بغير درهم። አንድ ሰው መጥቶ ቤቱ ገብቶ ሚስቱን አለ ድርሃም አለ ገንዘብ ዚና ሊያደርግ ይችላል ይላል። من يزني بامرأة ب2000 درهم في بيته يزنى بغير درهم لو كنت حرا من سلالة طاهرا ما كنت هتاكا لحرمة مسلم። አንተ ንጹህ ብትሆን እኮ ይህን ነገር በዚህ ነገር አትገባ ነበር። እንግዲህ ተጠንቀቅ ይላል። እሺ የወንዶች መብት ደግሞ ቀጥለን ምን ይላል? ومن حقه أن يغار عليها። ይህ ደግሞ ቅናት እንዲቀና ይህ የሱ መብት ነው። ለምንድን ነው አንተ የምትቀናው? እንዴት ምንድነው አንተ አትውጣ ትለኛለህ፣ ከዛ በኋላ ደግሞ ተሸፈንች ምንድነው ምናምን ብላ መቆጣት የለባትም። غيرة እሱ ወደ በሷ ላይ ቅናት ማደር በጣም የሱ መብት ነው እና መጠበቋን በጣም ዋጅብ ነው። مثلا يقول الرسول صلى الله عليه وسلم من الغيرة ما يحبه الله ومن الغيرة ما يكرهه الله። غيرة ማለት በአማርኛ ቅናት ማለት ነው። እና ሴት ይህች ሚስት እኮ ላንተ ብቻ ነው የተሰጠችው፣ ያንተ ነች። ሌላ ሰው ማየት የለበትም። ሌላ ሰው እንዲነካት አይፈቀድም። እና እንደዚህ ሲመጣ መቆጣት አለብህ። ይሄ ነው غيرة የሚባለው። እና ይህን ነገር አላህ ይወደዋል። ግን አንዳንድ غيرة አለ አላህ የማይወደው። እሱ ምንድነው? يقول فأما ما يحبه الله فالغيرة في الريبة شك يعني ስትጠራጠር ብቻ ነው የምትቆጣ እንጂ ዝም ብለህ ሚስቷ በደንብ እየሄደች ጠባይ አድርጋ እየሄደች አፊፋ እያለች በጣም ስነ ስርዓት አድርጋ ወደዛም ወደዛም አትም ጥሩ ጠባይ አድርጋ እየሄደች ያንተን መብት ጠብቃ ነፍሷን ሐፍዛ እየሄደች አንተ ዝም ብለህ ጭቅጭቅ ማንሳቱ አላህ አይወደውም። ግን አንድ ነገር አንድ አቅጣጫ ስትቀይር ሚስትህ ወይም ደግሞ ያልተለመደው ነገር ስታይ ቴሌፎን ስታበዛ አጭር አድርጋ ስትወጣ ከዛም ከዛም መነጋገር ስትጀምር በዛ ጊዜ ጥርጣሬ ነገር የሚባል ነገር ስለመጣ እዛ ጊዜ ሸክ አድርገህ ብትቆጣ ጥሩ ነው ይላል። يقول وأما ما يكرهه فالغيرة في غير الريبة። ግን ቤቱ ደህና ያለ ግን አንተ ጭቅጭቅ አታብዛ ይላል። አንድ ሰው አንድ ታሪክ ነገረኝ። ምን መሰላችሁ? በዚህ የተገኘ ነው። አንድ በጣም غيرة ነበረው። غيرة فحش ነው፣ غيرة ከህግ የወጣ غيرة። እና ምን አደረገ? አንዲት ልጅ አገባና በጣም ይወዳት ነበር። ከዛ በኋላ ካገባት በኋላ ከአንድ ሳምንት በኋላ ምን ይላታል? አንቺ ያጎቴ ልጅና ያክስቴ ልጅ አንድ ቀን ከ3 ወር በፊት ነው መሰለኝ በቤታቸው ለመዞር ለመጎበኘት ብዬ ስመጣ እዛ የነበሩ ማን ናቸው ብሎ ይጠይቃታል። ትዳር ካደረጉ በኋላ እኮ ነው። ከዛ በኋላ እሷ ደግሞ ምንም ንጽህት ምንም ነገር የላትም። ያ በዛ ቁጭ ብሎ የነበረው ያጎቴ ልጅ ነው፣ ያ ደግሞ ያክስቴ ልጅ ነው ትለዋለች። ከዛ በኋላ ይመጣሉ እንዴ? አዎ እንደዚህ በየአመቱ ሁለት ቀን ሁለት ጊዜ ምናምን ይመጣሉ ትላለች እሷ። ከዛ በኋላ ምን ይላታል? ከመጣ በኋላ ሰላም አሉሽ? አይዋ ሰላም ብለውኛል። ሰላም አሉሽ? እንዴት ነው እንዴት አይነት ሰላም አሉሽ? ወላሂ እንደዚህ በቃ እንደ ሌላ ሰው ሰላም ብለው ቁጭ ብለው ከኛ ጋር ያወሩ ነበር። እንዴት ያወሩ ነበር ካንቺ ጋር? ከዛ እንዴት አድርገው ነው ሰላም ያሉሽ? እጅ ነክተዋል? ይህ ከማግባቱ በፊት የሆነው ነገር እኮ ነው። አው ሰላም ብለውኛል። እንዴት አድርገው ሰላም ብለውሻል? ይሄ እጅ ያንቺ እጅ ነክተውታል? አው ነክተውታል። እንግዲህ ከነኩት እንግዲህ ሌላም አድርገዋል ምናምን እያለ ብዙ ጥያቄ እየጠየቀ እየጠየቀ ልክ እንደ መጅኑን ሆነዋል። እንግዲህ ብቻው ሲሄድ ምን ይላል? ሰላም ካልዋት እኮ እጇ እኮ ጥሩ ነው፣ እንደዚህ አድርጎ እኮ ሰላም ብለውታል። ከዛ በኋላ ደግሞ ሌላም ነገርም አድርጎ ይሆናል ምናምን እያለ ልክ ሸይጣን ሲጫወትበት መጨረሻው ፈታት። አንቺ ምናምን ብሎ ተቆጥቶ ልጅቷን አባረራት ይላሉ። ናም ከዛ በኋላ እንግዲህ በሚስትህ ላይ ብዙ غيرة ከህግ የወጣ غيرة ከሆነ ይላሉ ወደ ቀዝፍ የሚባለው ይሄዳል። ቀዝፍ ማለት ሚስትህን በሪአ የሆነች ንጽህት የሆነች አንቺ እንደዚህ አድርገሻል ብለህ መጥፎ ስድብና ዛኒያ ልትላት ትችላለህ። አንቺ ምንዝራ ታርጊያለሽ ብለህ ውሸት የሆነ ነገር ከጣልክባት ትልቅ ወንጀል ነውና 80 ጀልዳ ልትጀለድ ያኒ ይገባሃል። እዚህ እንዳትደርስ እንግዲህ ገይራው መጠነኛ መሆን አለበት ይላሉ። እሺ፣ አልሐቁ الثالث ሶስተኛው መብቱ እንግዲህ ምንድነው ይላሉ? አንተ ተዘየነ ለሁ ወሕደሁ። እንተብሁ፣ አንተ ተዘየነ ለሁ ወሕደሁ። እሷ የምታደርገው ጌጣጌጥና ጥሩ ወርቅ፣ ጥሩ ልብስ፣ ሽቶ፣ ክሬም ምናምን፣ ሑምራ፣ እዚህ የምትሰለመው ሽልማት ምናምን በሙሉ የጌጣጌጥ የምታደርገው የመልክ ቁንጅና የሚያመጣው ነገር እንደ ሽቶ የመሰለ እንደ ጥሩ ጥሩ ልብስ የምታደርገው ለሱ ብቻ መሆን አለበት ይላል። በሌላ አነጋገር ምንድነው? ለሱ የወጥ ቤት ልብስ አድርጋ ትቆየዋለች። ወደ ውጭ ስትወጣ፣ ወደ ሰርግና ወደ ሌላ ነገር ስትወጣ የበለጠውን ልብስና ሽቶ አድርጋ መውጣቱ ይህ በጣም ከባድ ወንጀል ነው ይላሉ። ናም ወቱሐሲኑ ኹሉቅሃ፣ ጠባይዋም በጣም ጥሩ መሆን አለባት እና ከሱ ጋር በጣም መጥፎ መነጋገር የለባትም ይላሉ። አንዲት ሴት ልጅቷን ስትድር በሰርጉ ጊዜ ምን አለሽ ይባላል። በዚህ በአረብ አገር ነው እና በቃ ባልየው መጥቶ ልጅቷን ሲወስድ ነይ አለችና አንድ ቤት ውስጥ አስገባች ልጅቷን ማለት ነው። እናቷ ልጅቷን ወስዳ አንዲት ቤት ቁጭ አርጋ ትመክራታለች። እንግዲህ ትላታለች፣ አሁን የመጨረሻው ቀን ነው፣ እኔና አንቺ የምንለያይበት ቀን ስለሆነ ምክር ልስጥሽ አለቻት። ከዛ በኋላ ምን አለች? ተቁል احفظي مواضع عينيه። አሁን ከዚህ ቤት ወጥተሽ የማታውቂው ባል እዛ ስለምትሄጂ እንግዲህ ልመክርሽ احفظي مواضع عينيه፣ አይኑን የባልሽን አይን በደንብ ጠብቂ ትላታለህ። ምን ማለት ነው? ምንድን ነው የሚፈልገው? ምን ማየት ነው የሚፈልገው? ጥሩ ጥሩ ማየት ስለሚፈልግ የአይኑን እንትን እየተከታተልሽ አይኑን የሚፈልገውን ነገር አድርጊ ትላታለች። ወአንፉሁ ደግሞ አፍንጫው ምን መሸተት ነው ደስ የሚለው? አፍሽ በደንብ መጥረግ አለብሽ። ጥሩ ሽቶ ማድረግ አለብሽ። መጥፎ ሽቶ ይህ የዛር ምናምን የሆነው እንትኑ የጅን የምን የሆነው መጥፎ መጥፎ ሽቶ ይህን ከሱ መራቅ አለብሽና አንፉን ወይም ደግሞ አፍንጫውን መጠበቅ አለብሽ ትላለች። ወኡዝኑሁ፣ እዝኑ ደግሞ ጆሮው ማለት ነው። እዝኑ ጆሮው ምን መስማት ነው ደስ የሚለው ባልሽ? ይህን ማወቅ አለብሽ እና እሱ ለመስማት የሚፈልገውና የሚወደው ሁሉ ጊዜ ካንቺ መስማት አለበት ትላለች። ላ የሹሙ ምንኪ ኢላ ጠይብ ተፈቀዲ መናመሁ ጠዓመሁ፣ ምን እንደሚወድ ምግቡ፣ መጠጡ፣ ስትተኝ ደግሞ ምን አይነት ምን አይነት እንደሚወድ ይህን ሁሉ መጠበቅ አለብሽ ብላ እናት እኮ ነው የምትመክራት። احفظي ماله፣ ገንዘብ ደግሞ ገንዘቡን በቃ በእጅሽ መንካት የለብሽም። ገንዘብ ከሰጠሽ ደግሞ አስቀምጭልኝ ብሎ ከሰጠሽ ደግሞ እሱን ሕፍዝ ማድረግ አለብሽ ብላ ትመክራታለች። لا تفشي له سرا፣ አንዳንድ ምስጢር ከነገረሽ ደግሞ ለእናት ይሁን ለእህት ይሁን ለጓደኛ ይሁን ለማንኛውም ነገር ምስጢር አታውጪ ትላታለች። لا تفرحي في حزنه፣ እሱ ሲቆጣና ሐዘን ሲመጣበት አንቺ አትሳቂ፣ አትደሰቲ። ولا تحزني في فرحه፣ نعم፣ እሱ ደግሞ ሲደሰት ደስ ሲለው ደግሞ አንቲ ሐዘንተኛ መሆን የለብሽም። ከሱ መሳቅ፣ ከሱ ማልቀስ፣ ከሱ መደሰት፣ ከሱ ደግሞ ማዘን አለብሽ ትላታለች። وأخبرك أن أحسن الطيب፣ በጣም ጥሩና በጣም የተወደደ ሽቶ ምን መሆኑ ልንገርሽ የኔ ልጅ ትላታለች። እሺ፣ تقول أن أحسن الطيب للمرأة هو الماء። ሽቶ ማብዛት አይደለም፣ ውሃ ነው። በጣም ጥሩ የሆነው የንጽህና ሽቶ ውሃ ነውና ውሃ መታጠብ አብዢ ብላ ትመክራታለች። እውነቴ ነው። በሙሉ እናቶች ያኔ ልጆችን ሲወጡ ያኔ ልጃገረዷ በትዳር ላይ ስትወጣ እንደዚህ አይነት ምክር ብታቀርብላት በጣም ደስ ይላል እላለሁ። ናም ወቃለ አሐድ አልአዝዋጅ፣ እና አንድ ደግሞ ሚስቱን ካገባ ከጥቂት ወራትና ከጥቂት አመታት በኋላ ጠባይዋ እየተቀየረ ሄደች እና ጠባይዋ መጥፎ የሆነ ምናምን ሲሄድ እሱ በቃ እየተቆጣ ሄደ። ምክንያቱም ጠባይዋ ድሮ ጥሩ ነበር፣ አሁን እየተቀየረና መጥፎ የሆነ ስለመሄድ ምን አላት ይባላል? يقول خذ العفو مني تديمين مودتي፣ ኧረ እባክሽ ተይ ይላታል። እኔ እኮ የምወደው ነገር ማድረግ አለብሽ፣ እኔና አንቺ በጥሩ ሁኔታ ለመኖር ይህን ጠባይሽ ማስተካከል አለብሽ ይላታል። ولا تنطقي في ثورتي حين أغضب፣ እኔ ስቆጣ አንቲ ዝም ማለሽ አለብሽ። ولا تنقرين نقرك الدف مرة፣ ልክ እንደ ከበሮ እንደዚህ አንቺ እኔን መምታት ተይ ይላታል። فإنك لا تدرين كيف المغيب፣ አንቺ የማታዩ ነገር የተሸሸገና የተደበቀ ነገር ልቤ ውስጥ ሊኖር ይችላል እና ብዙ መጥፎ ስራ አትስሪ፣ ምክንያቱም የተሸሸገ ነገር በልቤ ያለው ከወጣ ጥሩ ነገር ላይገኝ ይችላል ይላታል። ولا تكثري الشكوى فتذهب بالقوة፣ ብዙ እንትን ያኒ ብዙ እንትን አታብዢ፣ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ተገኘ እንደዚህ እፈልጋለሁ ምናምን ጭቅጭቅ ምናምን አታብዢ ይላታል። ወየእባኪ ቀልቢ ወልቁሉቡ ተቀለቡ፣ ልብ እኮ ልክ እንደ እንትን እንደ ውሃ የሚገላበጥ ነገር ስለሆነ እና ልቡ የኔ ልብን መከታተል አለብሽ ይላታል። ፈኢኒ ረአይቱ الحب في القلب والأذى፣ እና እኔ እኮ አየሁት ይላል አንድ ልብ ውስጥ ፍቅርና አዛ፣ አዛ ማለት ማስቸገር ማለት ነው። አንድ ልብ ውስጥ ፍቅርና ማስቸገር ሁለቱም አብረው አይቀመጡም። ኢዛ اجتمع لم يلبث الحب يذهب፣ ውስጥ ልብ ፍቅር ካለ እና የሴትዋን ጭቅጭቅና ዝም ብለህ በቃ ንትርክ ምናምን ካለ ፍቅሩን ይወጣል፣ ንትርኩ እዛ ልብ ይቀራል ይላታል። እስቲ ደግሞ አለው خذ العفو مني تديمين مودتي ولا تنطقي في ثورتي حين أغضب ولا تنقرين نقرك الدف مرة فإنك لا تدرين كيف المغيب ولا تكثر الشكوى فتذهب بقوة ويأباك قلبي والقلوب تقلب فإني رأيت الحب في القلب والأذى إذا اجتمع لم يلبث الحب يذهب. እና ሰውን ማስቸገር ጭቅጭቅና ዝም ብለህ በቃ እንትን ከበዛ ልብ ውስጥ እና ፍቅሩን ትቶ ይሄዳል፣ ያ ችግሩ እዛ ልብ ይቀራል ብሎ ይነግራታል ማለት ነው። እንግዲህ ወንድሞችና እህቶች የባል መብት ብዙ አይደለም፣ በጣም ጥቂት ነው። ላኪን በጣም ከበድ ያለ ነው። አሁን እንዳልኳችሁ ነው። ከዛ በኋላ እሷ ጥሩ ጥሩ ለብሳ እሱ ዘንድ መታየትና ዚና ማድረግ። ዚና ማለት ምንድነው? ያኔ የምታደርገው ለምሳሌ ጥሩ ልብስ፣ ጥሩ ወርቅ፣ ጥሩ ሽቶ፣ ጥሩ ክሬም፣ ጥሩ እንደዚህ የመሳሰለ ራስዋን መበጠር፣ ይህን አይነት ዚና በጣም አስፈላጊ ነው ይላል። እሺ ግን የሚፈቀደው ዚና አለ፣ የማይፈቀደው ዚናም አለ። ለምሳሌ ምን ይላሉ ስለ ልብሱ ሲናገሩ ዑለማ ምን ይላሉ? አላ የኩነ ሸፋፈን፣ ልብሱ በጣም ረቂቅ ሆኖ ሰውነቷ የውስጥ ሰውነቷን መታየት የለበትም። ነዓም ባልዋ ዘንድ ማፊ ምሽክላ፣ ላኪን ውጭ ስትወጣ ልብሱ የምትለብሰው ልብስ ኢንሻአላህ ከባልዋ ብትወጣም ውጭ ከወጣች እንግዲህ ልብሱ ረቂቅ ሆኖ ሰውነቷን የሚያሳይ መሆን የለባትም ይላል። ሁለተኛ አላ የኩነ ضيقا፣ በጣም ጠበብ ያለና ሰውነቷን እንደዚህ አድርጎ የያዘ መሆን የለበትም ይላል። ሶስተኛ አላ የኩነ ዩሽቢሁ ልብስ الكافرات الفاجرات፣ እና እስላም ያልሆኑ ፋጅራት በእስልምና የማያምኑ አንዳንድ ያኔ ሴቶች የነሱን እንትን የነሱን ልብስ መሆን የለበትም ይላል። አላ የኩነ ፊህ ተሸቡህ بالرجال፣ ደግሞ እሷ የምትለብሰው ልብስ የወንድን መምሰል የለበትም ይላሉ። አን ዩغطي الجسد كله፣ ሰውነቷን ደግሞ በሙሉ መሸፈን አለበት ይላል። አላ የኩነ ልብሰ ሹህራ፣ ደግሞ ይዩልኝ እዩልኝ የሚል ልብስ መሆን የለበትም። ለምሳሌ አንዲት ዘፋኝ የምትለብሰው ልብስ ለብሳ መውጣት የለባትም። ወይም ደግሞ አንድ ትልቅ ሀብታም የሆነችው እንትን ወይም ደግሞ አጭር ልብስ ምናምን እንደዚህ ያኔ ሁሉ ሰው አተኩሮ የሚያያት ልብስ ለብሳ መውጣት የለባትም ይላል። እንደዚህ የመሳሰሉ ካልሆነ በስተቀር ለባልዋ ጥሩ ጥሩ ልብስ ለብሳ እንትን እንድታይ ያስፈልጋል ይላሉ። ከዛ በኋላ ምን ሐቅህ የሱ መብት ደግሞ የመጨረሻው መብት ነው። ይህ የሱ መብት አባቱና እናቱን ማክበር አለባት። አን ተሕተሪመ አበወይሂ ወላ ተሱበሁማ ወላ ተልዓንሁማ፣ ያኒ አባቱና እናቱን ልክ እንደሱ አድርጋ ማክበር አለባት እንጂ ዝም ብላ ስትሰድባቸውና ያኔ ስታሾፍ ምናምን ይህ በጣም ማዕሲያ ነው የሚባለው እና ባልየው የሚቆጣበት ነገር ስለሆነ አላህ አይወደውም እንላለን። እና ይሄና ይሄ መሳሰለ እንግዲህ ዋናው ነገሩ ሚስቱ በጣም ጣዓ ማድረግ አለባት። ሌላ ሰው መንካት የለባትም። እንዲያውም ሌላ ከሌላ ሰው መጫወትና መሳቅ የለባትም። እዛ ቤትዋ ውስጥ ሌላ ሰው መግባት የለባትም ከባልየው ላይ ሌላ። እንደዚህ የመሳሰሉ ነገሮች ደግሞ ለጅማዕና ለመገናኘት ሲፈልግ ልጁ ወይም ደግሞ ባልየው እምቢ ማለት የለባትም። ካልታመመች በስተቀር እምቢ ማለት የለባትም። እና እንደዚህ የመሳሰሉ መብቶች ስለሆኑ የሱ መብት ስለሆነ ይህን ስትጠብቅ እንግዲህ እሱ ደግሞ የእሷን መብት ይጠብቅላታል እንላለን። ግን በመጨረሻ ምን እላለሁ? አሁን እንደገለጽኩት የእሷ መብት 10 የሚሆን ገልጸናል። የእሱ መብት አንድ 5 የሚሆኑ ገልጸናል። ይህና ይህን በሙሉ መቼ ነው የሚሳካ ብንል ተናዙል የሚባለው ነገር ቢገኝ ብቻ ነው እንላለን። ተናዙል ምን ማለት ነው? ተናዙል ማለት ችላ ማለት ነው። ለምሳሌ እሷ አንድ መብት አላት እና ባልየው ለምሳሌ ድሃ ሆኖ የእሷን ሐቅ ባያደርግ እሷ ችላ ማለት አለባት። ወይም ደግሞ እሱ አንድ መብት አለው። እሷ ለምሳሌ በህመም ይሁን በድካም ይሁን በመርሳት ይሁን አንድ ነገር ስትሳሳት ችላ ማለት አለበት እሱ። እና በባልና ሚስት ችላ የሚለው ነገር ከሌለ ነሕኑ ሁና ይህን ማድረግ አለብሽ ይህን ማድረግ አለበት ከሆነማ እውነቴ ነው ጭቅጭቅ ብቻ ነው የሚመጣ ይላል። ለምሳሌ ልጥቀስላችሁ። ባልየው ሚስት ሲያገባት ሚስቴ ብሎ ነው ያገባት እና አምጥቶ ለምሳሌ ቤት ተከራይቶ ያስቀምጣታል። ከዛ በኋላ አባቱና እናቱ ወንድሙና እህቱ እዛ አምጥተው ቁጭ ሲያደርጋቸው በቃ እሷ አትወድም፣ የእሷ መብት ተገፈፈ አሁን። ምክንያቱም የእሷ ቤት ለብቻው መኖር አለበት። ከአባቱና ከእናቱ መኖር እሷ አትገደድም አይደለም እንዴ? ግን እሱ ድሃ ስለሆነ ደሞዝ ስለሌለው የት ልጣለው የት ይጣላቸው አባቱና እናቱ? እና እዚህ ጊዜ ምን እንላለን? ያንቺ መብት ለብቻሽ መኖር ነው፣ ግን ለምን ተናዙል አታደርግም? ችላ በይ ደሞዙ እስከሚጨመር ድረስ አላህ ርዝቁን ትንሽ ሰፋ እስከሚያደርግለት ድረስ እንግዲህ ትንሽ ያን ሰብር አድርገሽ ቆይ ብለን ተናዙል አድርጊ እንላታለን። እስቲ በዛ በኩል ደግሞ እንሄድ። ለምሳሌ እሱ በየቀኑም ጅማዕ ለማድረግ የሱ መብት ነው። ግን ዛሬ ለምሳሌ ሚስቱ ደስ አላላትም እና በቃ ከስላና ነች ዛሬ ጅማዕና መገናኘት ከሱ ጋር ደስ ስላላት ያኔ እምቢ ብትል የሱ መብት ነው፣ ልክ ነው። ግን እሱ ደግሞ ተናዙል ማድረግ አለበት፣ ችላ ማለት አለበት። ዛሬ እንግዲህ ደስ ስላላት ነውና እስቲ 2-3 ቀን ደግሞ እረፍት እንስጣት ምናምን ብሎ ችላ የማለት ነገር ከሌለ በባልና ሚስት ጥሩ ግንኙነት ሊኖር አይችልም እንላለን። እንግዲህ አራተኛው ምዕራፍ አጠር ባለ አካሄድ በዚህ እጨርሳለሁ። ከዛ በኋላ እንግዲህ ወደ ትልቁ ምዕራፍ አጠላቅ የሚባለው ምዕራፍ ለመግባት ስለምፈልግ እዚህ ትንሽ አረፍ ብለን እንግዲህ ወደ አምስተኛው ምዕራፍ እንገባለን ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة، ይህ እንግዲህ አምስተኛው ምዕራፍ ነው እና ስለ ጠላቁ እንግዲህ አሁን ሰፋ ባለ አገባብ ለመናገር እሞክራለሁ። እና ወንድሞችና እህቶች እውነቴ ነው። አሁን ካሁን በፊት የሰማችሁት ያኔ በአንደኛውና በሁለተኛ በሶስተኛ በአራተኛው ምዕራፍ በሙሉ የሰማችሁት የአላህና የረሱል ሰለላሁ ዐለይሂ ወሰለም ህጎች በሙሉ እነሱን ትተን የራሳችን አእምሮ እየተከተልን የሸይጣን መንገድ እየተከተልን ከሄድን እና መጨረሻው ምንድነው? የባልና ሚስት ጠላቅና አለመግባባት ይመጣል። ሌላ ነገር የለም ማለት ነው። እና ልጆቹም እዛም እዛም ሲሉ ይጠፋሉ። ባልና ሚስት ከተፋቱ የሚመጣው ችግር እንግዲህ ዋናው ችግሩ ወደ ልጆች ይሆናል ማለት ነው። ስለዚህ እስቲ ስለ ጠላቁ ከማን ነው ጠላቁ የሚመጣው? ዋናው ሰበብ ማን ነው? ዋናው ጠንቅ የሆነው ሰውየው ነው ወይስ እሷ ነች? ይህን ለመግለጽ ስለምሞክር እንግዲህ ሁላችን ሊላህ ብለን ይህን ምዕራፍ ከሰማን በኋላ ጠላቁ እንዳይወድቅ፣ እንዲያውም አንድ ሴት ስታገባት እኮ ያኔ እስከ ሞት ድረስ አብረን እንቆያለን እያልክ ነው የምታገባት። እና ይህ ነገር እንዲሳካ ይህን ምዕራፍ በደንብ እንስማ እላለሁ።
እንግዲህ ወደ ቁም ነገሩ በመግባት ምን ለማለት ትፈልጋለሁ? ለምሳሌ አንዳንድ ሰዎች ባልና ሚስት አለመግባባት መኖራቸው ሲያውቅ ሁሉን እጁ ያስገባል፣ እዛ ሊያስታርቅ ብሎ ያስገባል። አንዳንዱም በጥሩ ንያ ሳይሆን ዝም ብሎ መሻክል ለመፍጠርና ችግር ለመፍጠር ይገባልና ከዛ በኋላ ባልና ሚስት ንፋስ ይገባቸዋል ማለት ነው። እና ምንድነው ለምን ባልና ሚስት ያኒ ትዳራቸው ምስጢር ነው። ትዳራቸው በውድና በጥሩ አማካይነት የተመሰረተ ከሆነ ለምን ሶስተኛ ሰው ያስገባሉ? ራሳቸው ለምን አይፈቱትም? ናም በመግባባት ለምን አይፈቱትም? ሶስተኛ ሰው ሲገባበት እኮ ሁሉ ኒያው ጥሩ ነው፣ አስተሳሰቡ ጥሩ ነው፣ ጥሩ ሰው ነው ተብሎ ቢያስገቡትም አብዛኞቹ ሐሰድና ሕቅድ ጥሩ ኒያ የሌላቸው ሰዎች ናቸው። ምናልባት ለምሳሌ አንዱ ይህ የተማረ ሰው ነው፣ ይህ ትልቅ ሰው ነው ብለህ ስለ ትዳርህ ስታካፍለውና ስታማክረው እሱ ራሱ ሌላ ጥሩ ያልሆነ አስተሳሰብ ሊኖረው ይችላልና እናንተን ከማስታረቅ ተንኮልና የሞላው እንትን እርምጃ ሊወስድ ይችላል። ከዛ በኋላ አላህ Subhanahu Wa Ta'ala በቁርአን ላይ ወላሂ ወላሂ ለው ቀረእና አልቁርአን ያ እኽዋ ከትንሹ እስከ ትልቁ በባልና ሚስትና በልጆቻቸው የሚገኝ ጠቅላላ ችግር መፍትሄው በቁርአን አለ። المشكلة تبعنا የኛ ችግር እኮ ምን መሰላችሁ? ቁርአንን አናውቅም። نعم ምን ነው ቁርአን ቀርተዋል እኮ ይህ ሁለት ሶስት ጊዜ ነው የቀራው። طيب ምን ተረድተዋል? ምን ገባበት? ምን ገባ? يعني የተረዳው ነገር አለ አይደለም? በስ ቀርተዋል ብቻ በስ። نعم لذلك በቁርአኑ ላይ ብንመለስ ብዙ ችግሮችና በል በሙሉ የህይወታችን ችግር የሚፈታልን ቁርአን ብቻ ነው ማለት ይቻላል። እና ለምሳሌ ለምን አላህ Subhanahu Wa Ta'ala እሱ ነው የፈጠረን፣ እሱ ነው የሰራን፣ የሚያከፋልና ጥሩ የሆነውና መጥፎ እሱ ነው የሚያውቀው። ችግራችን ላለውና ለሚመጣው እኛ የማናውቀው ችግር هو يعلم፣ እሱ ያውቃል። لذلك ምን ይላሉ መሰለ አንዳንድ ዑለማዎች ሲናገሩ ይህች ህይወት ይላሉ የሰው ልጅ የሚኖራበት ህይወት ልክ እንደ አንድ መሳሪያ ነች ይላሉ። እንደ mechanical electrical ያላት ትንሽ መሳሪያ እንደሱ ነች ይላሉ። ይህች መሳሪያ የሰራት አንድ ነው፣ እሱም አላህ Subhanahu Wa Ta'ala ህይወታችን ማለት ነው። ህይወታችን እንደ አንድ መሳሪያ ከሆነች የሰራት አላህ Subhanahu Wa Ta'ala ብቻ ነው። እና ምስጢሯና የሚያበላሻት ነገር የሚያውቅ እሱ ብቻ ነው። እንደዚህ በመሆኑ አላህ Subhanahu Wa Ta'ala ይህችን ህይወት የሰጠን ህይወት እንዴት አድርገን እንደምንሰራባት አንድ መምሪያ እና ይህም መምሪያ የተጻፈው መምሪያ ሲሆን ለጽሁፉ ደግሞ የሚያስረዳንና በደንብ አድርጎ የሚያብራርልን የተማረ ሰው፣ ከአላህ የተማረ ሰው ደግሞ ተልከዋል። እና መጽሐፉና የተማረው ሰውን አቅርበን ስለ ማሽኑ ስለ መሳሪያው ስንማር ከዛ በኋላ መሳሪያው እጃችን ላይ ሲወድቅ በደንብ አድርገን ለማሰራት እንችላለን። እና መምሪያው ቁርአን ነው። የተማረ ሰው ቁርአኑን የሚገልጽና እንደ መሐንዲስ ሆኖ የቀረበው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ስለሆኑ ከሱና እና ከቁርአን ከወሰድነው የህይወታችን ነገር በሙሉ መፍትሄ ለማግኘት ይቻላል። ከዛ በኋላ ለምን ባልና ሚስት ከተጋቡ በኋላ ለምን በችግር ይኖራሉ? ምንድነው ችግሩ? እንዴ አላህ Subhanahu Wa Ta'ala በቁርአን ምንድነው የሚለው? ከኔ ስሙ ምን ይላል አላህ Subhanahu Wa Ta'ala? يقول ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። አንተ እኮ ሚስት ያገባህ፣ አንቺ ባል ያገባሽው እፎይ ብለህ በእረፍትና በጥሩ ሁኔታ እንድትኖር ነው እንጂ ከዛ የአባትና የእናት ቤት ወጥተሽ እዚህ መጥተሽ በችግርና ያኔ በስቃይ ለመኖር አይደለም። የባልና የሚስት ህይወት لابد أن يكون سكن لتسكنوا። لتسكنوا ማለት በቃ አንተ ለምሳሌ ብዙ መንገድ ስትጓዝ ቆይተህ ደክሞህ በቃ አንድ ቦታ ቀዝቀዝ ያለ ቦታ ገብተህ ውሃና መጠጥ እና ምግብ ያለው ደስ ብሎህ እፎይ ብለህ ስታርፍ ለዚህ ነው የተፈጠረው ባልና ሚስት ይላል አላህ Subhanahu Wa Ta'ala። ومن آياته أن خلق لكم من أنفسكم أزواجا ليش لتسكنوا إليها እፎይ ብለህ ለመኖር ነው። وجعل بينكم مودة ورحمة። نعم እኔ ለምሳሌ አንዲት ሴት አያለሁ፣ ደስ ትለኝና አገባታለሁ። አላቃትም፣ ህይወቴ በሙሉም አይቻት አላቅም፣ እሷም አይታኝ አታቅም። ግን ወላሂ አላህ Subhanahu Wa Ta'ala ቤቴ ላይ ስትገባ ሚስቴ ከሆነች በኋላ ፍቅር ይፈጠራል፣ ረሕማ ይፈጠራል። ያልነበረው ረሕማና ፍቅር አላህ Subhanahu Wa Ta'ala በመካከላችን ያስገባል ማለት ነው። እንደዚህ እኮ ነው የሚውለው ቁርአኑ። ምን ይላል? ኢላይ ወጀዐለ በይነኩም መወዳ፣ ፍቅር ማለት ነው። መወዳ መወደተን ወረሕማ። ረሕማ ደግሞ አንተን ስለሷ ስታስብ፣ እሷ ስለአንተ ስታስብ፣ አንተ ስትታመም እሷም ካንተ ጋር ትታመማለች፣ አንተ ስትስቅ ካንተ ጋር ትስቃለች። እና በህይወትህ ልክ የችግርና የእንትኑ ስታካፍልህ ይህ ነው ረሕማ የሚባለው። እና የማታውቃት ሰው አምጥተህ ከዛ በኋላ አላህ Subhanahu Wa Ta'ala ረሕማና መወዳ በመካከላችሁ ያስገባል። إن في ذلك ይህ ነገር እኮ በጣም የሚያስደንቅ ነው ይላል። إن في ذلك لآيات لقوم يتفكرون። ግን በአእምሯቸው የሚያስቡ ሰዎች ካሉ ይህን ነገር በጣም ነው የሚገርም ይላል አላህ Subhanahu Wa Ta'ala። እንግዲህ ትዳር የሚባለው ነገር እፎይ ብለህ ለመኖር ጥሩ ያኒ አኗኗር እንድትኖር ነው የተፈጠረው እንጂ ችግር ለመፍጠር አይደለም ይላል Subhanahu Wa Ta'ala። ወደ ጠላቁ ጠለቅ ብለን ስንገባ ምን እላለሁ? الناس في الطلاق أنواع። ሰዎች እኮ በጠላቅ የተለያዩ ሰዎች ናቸው። منهم من يجعل الطلاق مخرجا من المشاكل ولا يريد نعم ولا يرى إلى البعيد። አንዳንድ ሰዎች አሉ ጠላቁ ልክ እንደ ከችግር መውጣት ብቻ ነው ብቻ ያስቡታል። ለምሳሌ በቃ ጠዋትና ማታ ከሚስቱ ጋር ጭቅጭቅና ንትርክ ምናምን ይበዛል። ከዛ በኋላ ምን አለ ይህ እኮ ከዚህ መውጣት አለ ጠላቅ ሌላ የሚያገላግለኝ የለም፣ በቃ ጠልቅ ያሻለሁ ይላል አይደለም። እና ከችግሩ መውጣት እንደ መሳሪያ ይወስደዋል። እና ለወደፊቱ ለበዒድ የሆነው ሩቅ የሆነው ነገር አያስብም። ልጆቹስ አንተ ደግሞ ይህችን ፈተህ ሌላ ምን አይነት ነው ውስጥ ልታገባ የምትችለው? እና ጠለቅ ብሎ አስቦ አይደለም የሚፈታ አንዳንዱ ማለት ነው። طيب ومنهم من يجعل الطلاق أداة انتقام على هذه المسكينة ويقول ጠለቅቱኪ ቢሰላሳ በቃ ልክ እንደ መምታትና ይህችን ቤት ያለችው ምስኪን የሆነችው ሴት ለእሷን እንደ መግረፍና እንደ መምታት፣ እሱን ኃይለኛ ለመሆን እሷን ضعيف መሆኗን ለማሳወቅ ብሎ በቃ ጠልቄሻለሁ ይላል። ልክ 1000 ሰዎች እንደገደለ ነው የሚያስበው እንትኑ። እና አንዳንዱ ልክ እንደ ኪብሪያ ይዞት ጠላቅ እኮ በኔ ነው፣ ከፈለኩ ጠልቅሻለሁ እያለ ጠላቁን እንደ መሳሪያ የሚወስዱት ብዙ አሉ። طيب ومنهم من يلعب به አንዳንዱ ደግሞ ልክ እንደ ህፃን ምንም ነገር አያስብም። ጠላቁ እኮ አንድ ከወደቀ የሚመለስ ይመስለዋል። ልክ እንደ ህፃን ይጫወትበታል። እነዚህ ሁሉ አሁን የጠቀስክላችሁ ሶስት ሰዎች ወላሂ እኔ ከተመክሮ ነው እንዴ ብዙ ነገር የሰማሁትና ያየሁት ስላለሁ ከዚህ ነው የምነግራችሁ። እነዚህ ሁሉ አሁን የጠቀስክላችሁ ሶስት ሰዎች ወላሂ እኔ ከተመክሮ ነው እንዴ ብዙ ነገር የሰማሁትና ያየሁት ስላለሁ ከዚህ ነው የምነግራችሁ። እነዚህ ሶስት ሰዎች አንድ ቀን ሳይቆዩ ይጸጸታሉ። ይህ ዝም ብሎ አለመግባባት፣ ትንሽ አለመግባባት ተፈጥሮ እና ጠላቅ የሚያወድቅ ሰው ከአንድ ቀን በኋላ አንድ ቀንም አይቆይም ይጸጸታልና ከዛ በኋላ እባክሽ እኔ ተሳስቼ እኮ ነው፣ እኔ እኮ እንደዚህ ነኝ፣ እኔ እኮ አንቺ እኮ እኔ እኮ ወደሻለሁ ምናምን ምናምን ማለት ይጀምራል። ግን ሙሽኪላው የት ነው ያለው? ሶስት ከጠለቃት ወይም ይህ አሁን የጠለቃት ነገር ሶስተኛ ከሆነች እውነቴ ነው የፈለገውን ቦታ ቢሄድ ይህችን ሴት ለማግኘት አይቻልም። እና ረጋ ብለን ስለ ጠላቁ ማሰብ አለብን ማለት ነው። ወሚንሁም አንዳንዱ ደግሞ አለ من يريد أن يفر من المسؤولية، مسؤولية أطفال، مسؤولية عائلة። ምን ነው እባክህ እኛ ገና የ40 ዓመት ልጅ ሳንሆን ስድስት ሰባት ልጆች መጥተዋል። አሁን በቃ ምን ነው ይህ እኔ ትንሽ እኮ ነው ያለው፣ ከዚህ ዝም ብለህ ከዚህ ሴትና ከዚህ ልጆች እንትን ከማለት እስቲ አንድ ልጃገረድ ማግባት ነው እንጂ ዝም ብሎ ከዚህ መስኡልያና ከዚህ ኃላፊነት ለመሸሽ ብሎ በቃ ወይም ለምሳሌ ለመዞር ይፈልጋል፣ አንድ ትንሽ ልጅ ይፈልጋል። ለዚህ እንግዲህ ሁለት ካገባ አይመቸውም እና ይህችን ይጥላትና ከዛ በኋላ ወደ ግራ ይሄዳል፣ ወደ መጥፎ መጥፎ ለመሄድ ጠላቁን ያወድቃል ማለት ነው። ወላኪን ቀሊል ሚን ናስ ከሰው ልጅ በጣም ጥቂት ነው የምታገኙት ጠላቁ በመሃሉ የሚያስቀምጠው፣ ያኒ በጥሩ አገባብና አላህ እንዳዘዘው ጠላቁ ካስፈለገ፣ ጠላቁ እኮ ዝም ብሎ አይደለም፣ ካስፈለገ እና በሚያስፈልግበት ጊዜ ጠላቁ የሚያወድቀው በጣም በጣም ጥቂት ሰዎች ናቸው ለማለት ይቻላል። ኢዘን አጠላቅ ለሁ አዳብ። እንግዲህ ወደ ቁርአኑ ላይ ከተመለስን ጠላቅ አዳብ አለው፣ ሸርዕ አለው። አላህ ስብሓነሁ ወተዓላ እሱ ነው ህጉን ያመጣው እና በህጉ አድርገን ጠላቅ ካወደቅን አላህ ስብሓነሁ ወተዓላ አይቆጣም። ከዛ በኋላ ጠላቁም ራሱ በረካ ያገኛል። በረካ ማለት ምንድነው? አንተ ለምሳሌ ሴቷን ከጠለቅ አላህ ባለህ አገባብ ማለት ነው። ከዛ በኋላ እሷ ለእሷ የሚሆን ጥሩ ሰው ታገኛለች። አንተ ደግሞ ላንተ የምትሆን ጥሩ ሰው ሴት ታገኛለህ አይደለም? እና እስቲ ወደ ቁርአኑ እንመለስና አላህ ስብሓነሁ ወተዓላ አንድ ህግ አውጥተዋል። آية واحدة في سورة النساء، هي آية واحدة بس፣ አንዲት አያ ነች ሱረት النساء። እሷ የሞላው ዓለም የቁርአን ተከታይ የሆነ ሰው ይህችን አያ አንብቦ በሱ ከተመራ ወላሂ ወላሂ በባልና ሚስት አንድ ችግር ሊገኝ አይችልም። ከተገኘስ መፍትሄው ራስዋ አያ፣ ይህች አያ ቁርአን የምትለው እሷ ራስዋ ትፈታለች ማለት ነው። ምን ይላል አላህ Subhanahu Wa Ta'ala? يقول واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا. ደግማለሁ፣ واللاتي تخافون نشوزهن፣ አንዳንድ አለመግባባት ከተፈጠረ ባንተና በሚስትህ እና ወደዚህና ወደዛ ማለት ከጀመረች ሚስትህ ፈዒዙሁና መጀመሪያ ምክር ስጣት፣ ትመክራታለህ። ከዛ በኋላ ረዘም ያለ ጊዜ ከመከርካት በኋላ ካልሰማች ዋህጅሩሁነ ፊል መዳጅዕ። አንድ አልጋ አይደለም የምትተኙ ሁለታችሁ? አዎ አላህ ነው የሚለው እኔ አይደለም። አንድ አልጋ ስትተኛ ራቆታችሁ ሆናችሁ አንድ አልጋ ስትተኙ ጀርባህን ስጣት። እዛ አልጋው ላይ ቤቱን አትተው፣ ግን እዛ አልጋው ላይ ሆነ ጀርባህን ስጣት። ያ አቡ መሐመድ አና بحبك እኔ እኮ ካለች ፊት አትስጣት። በቃ ጀርባህን ስጠህ ለረዘም ያለ ጊዜ ደግሞ እንደዚህ አድርገህ ልትቀጣት ሞክር። ይህም ነገር ምንም አይነት መፍትሄ ሊያመጣ አልቻለም፣ አልሰማችም። ወድሪቡሁና ሶስተኛ ደረጃ ደም የማያስወጣ አጥንት የማይሰብር ወይም ደግሞ አንድ ነገር ያኔ ስብራት የሌለው በእጅህ አድርገህ ትመታታለህ እና በማትጎዳበት ቦታ ነው የምትመታት። ይህን ለመቅጣት ብለህ ነው የምትመታት። ስንት ደረጃ ሆነዋል? ሶስት ደረጃ። ፈኢን አጣዕናኩም ከዚህ ከሶስተኛው በኋላ እሺ ብላ በቃ አንተ ወዳጅህ ነህ፣ እኔ ተመልሻለሁ፣ ተጸጽቻለሁ፣ ስተተኛ ነኝ ብላ ከተመለሰች ፈላ ተብጉ ዐለይህነ ሰቢላ። ከዛ በኋላ እጅህም ምላስህም መሰብሰብ አለብህ። ምንም አይነት መጥፎ ነገር እና ማድረግ የለብህም ከሷ ጋር በቃ እሺ ካለች። እንደዚህ አንተ ደግሞ እኔ ኃይለኛ ነኝ ብለህ እሷ ጠባይ አድርጋ ታርማ እየሄደች መደብደብና መስደብ ከጀመርክ ይላል ኢነላሃ ካነ ዐልያን ከቢራ፣ ካንተ የበለጠ ኃይልና ጉልበትና ኃይል ካንተ የበለጠ የሚገርፍና የሚመታ የሚገድል በል ከዚህ ተርፎ ወደ ጀሃነም የሚያስገባ ጌታ መኖሩን አትርሳ ይላል Subhanahu Wa Ta'ala። እንግዲህ እስቲ አያውን እንተንትንና ምን ይላል? ወላቲ ተኻፉነ ንሹዘሁነ። نعم ንሹዝ ማለት ቀይድ በተክ ማለት ነው። ቀይድ የበተከችው ወይም ደግሞ እምቢ ያለች አሻፈረ ዝም ብላ አሻፈረኝ ብላ ያኔ አንተ ምግብ ታመጣለህ፣ ልብስ ታለብሳታለህ፣ የፈለገችውን ነገር ቤት ይገኛል፣ ደግሞ የጠየቀችውን ነገር ይገኛል። ይህን እምቢ ብላ ጠግባ ከመስመሩ የምትወጣ ንሹዝ ይባላል ይህ ነገር። ይህን ነገር ከጀመረች ሚስትህ ይላል ፈዒዙሁና ዋዕዝ ምክር ስጣት መጀመሪያ ይላል። ወልዋዕዝ አንደኛው ማለት ነው። ይህ አልዋዕዝ ምክሩ ይላል ለይሰ ኹጠብ አው ተህዲድ። ዋዕዝ እኮ እንደ ኹጥባ እንደ ዲስኩር አይደለም። አንቺ እንደዚህ ካደረግሽ እኔ መትሻለሁ፣ እንደዚህ ካደረግሽ አንቺ እኮ መጥፎ ነው፣ በዚህ ቀን እንደዚህ እንደዚህ አድርገሻል፣ በዚህ ቀን እንደዚህ እንደዚህ አድርገሻል። ትንሹና ትልቁ በየቀኑ ዲስኩር ታደርጋለህ። በቃ ምላስህ ልክ ከዚህ እስከ ሸዋ ይደርሳል። ምንድነው አንቺ እኮ ነገ እኮ ስትሞቺ አንቺ መጀመሪያ ጀሃነም የሚገባው አንቺ ነሽ። ደግሞ እንደዚህ እንደዚህ ማድረግሽ እኮ ጥሩ። አንተ ምን ታደርጋለህ? አንተ ደግሞ ብዙ عيوب አለህ እኮ አንተም አንዳንድ እንትን አለ፣ እሷ ብቻ አይደለችም። እና ዋዕዝ ማለት ምክር ነው ይላሉ። ليس خطب ولا تهديد بل هو كلام طيب مؤثر يتخلله وعد الله ووعيده። ምክር ማለት ጥሩ ጥሩ አነጋገር፣ እባክሽ የኔ እመቤት ይህ ነገር የምታደርጊው እኮ አላህ አይወደውም፣ ረሱሉም አይወዱትም፣ እኔም አልወደውም። አንቺ ራስሽ ደግሞ ደስ ብሎሽ አይደለም የምትሰሪው ይህ ነገር እና ምንድነው የጎደለ ነገር አለ? ይሄ ነገር እኮ ጥሩ አይደለም፣ ሸይጣን እንዳይጫወትብሽ ጥሩ አይደለም፣ ምን ነው ምናምን እያልክ ጥሩ ጥሩ ቃላት መውደቅ ነው እንጂ ከዛ በኋላ ቁርአን ትንሽ የቁርአን ነገር የምታውቅ ከሆነ አላህ እኮ ቁርአን ላይ እንደዚህ እንደዚህ ይላል እና እንደዚህ ያደረገ ጀና አለው፣ እንደዚህ ያደረገ ጀሃነም አለው እኮ ይላል አላህ Subhanahu Wa Ta'ala። እንደዚህ እያልክ ነው ምክር የሚሰጠው ይላል። بعدين مع ترجمة كل مكارم الأخلاق بالعمل الملموس የምትለው ነገር ደግሞ ጥሩ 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 ጠባይ ያዘሉ ቃላት ካልክ በኋላ እሱን መተርጎም አለብህ እንጂ የምትለው ሌላ የምታደርገው ደግሞ ሌላ ከሆነ አንተ ምን ትላለህ ይላል። ለምሳሌ አንተ ትመክራታለህና ከዛ በኋላ በተግባር ሲመጣ መደብደብና መስደብና መጥፎ መጥፎ ጠባይ ማሳየቱ ራስን ነው የምትሰድበው።
እና የምትለውን ጥሩ ጥሩ ቃላት ምክር በተግባር ሚስቷ በተግባር ማየት አለበት። نعم يقول واعلم أن هذه الزوجة أختك قبل أن تكون زوجتك። ደግሞ አትርሳ ይህችን ልጅ ያንተ ሚስት ከመሆንዋ በፊት ያንተ እህት እኮ ነች። يقول سبحانه وتعالى إنما المؤمنون إخوة። ሙእሚኑን በሙሉ በምስራቅና በምዕራብ በሰሜንና በደቡብ ያሉ በቁርአንና በነቢያችን የሚያምኑ እስላሞች በሙሉ ልክ እንደ አንድ እህትና ወንድም ስለሆኑ ያንተ እህት ነች። ሚስትህ ከመሆኗ በፊት ያንተ እህት ነች። ወአንተ አይደን የእሷ እህት ወንድም ነህ። እና አዝየት ልሙስሊም ሐራም ይላል። ሙእሚንን ማስቸገርና ሙእሚንን አንድ ሙእሚን ማስቸገርና አንድ ሙእሚን ጥሩ መጥፎ ስራ መስራት ለአንድ ሙእሚን በጣም ትልቅ ሐራም ነው ይላሉ። እና ሙኻለፈት الوعظ ይላል። ومخالفة الوعظ بالأفعال يسقط من عين الوعظ። አንተ ለምሳሌ ጥሩ ጥሩ እየተናገርክ ምክር እየሰጠሃት ከዛ በኋላ በተግባር የምትሰራው ስራ ደግሞ ያልከውን ነገር አንጻር ከሱ የማይገባ ነገር ከሆነ ከአይኗ ትወድቃለህ። ሚስቱ ያኒ ሚስትህ ከአይኗ ትወድቃለህ። በቃ ትሰድብሃለች፣ በምላሷ ባይሆንም በቃ ምንድነው ከልቧ ትወጣለህ አንተ። ምክንያቱም ያንተ ቃልና ያንተ ተግባር የተለያየ ስለሆነ ነው። ومن الوعظ ይላሉ ዑለማ፣ ومن الوعظ أن تناديها بأحب أسمائها። ዋዕዙ ከዋዕዙ አንድ ምን ይላል? ምክር ስትሰጣት ራሱ በምትወደውና ደስ በሚላት ስም መጥራቱ ራሱ ዋዕዝ ምክር ነው ይላሉ። እንዴት ነው? مثلا بالكنية፣ ለምሳሌ يا ኸዲጃ ከማለት يا أم فلان፣ يا أم محمد፣ يا حبيبة قلبي انت والله አንቺ እኮ እንደዚህ ነሽ፣ يا أم فلان፣ يا أم عبدالله፣ يا أم إبراهيم፣ يا أم إبراهيم፣ አንቺ የኢብራሂም እናት፣ የሰዒድ እናት፣ የዓሊ እናት አንቺ አይደለሽም እያልክ በምትወደው ስም መጥራቱ በጣም ደስ ይላል ይላሉ። قالت عائشة لرسول الله صلى الله عليه وسلم፣ ምሳሌ ሲሰጡ ስትና ዓኢሻ አንድ ጊዜ እንደምታውቁ ረሱል صلى الله عليه وسلم 9 ሚስቶች ነበሯቸው፣ 11 ሚስቶች ነበሯቸው አይደለም? ከዛ በኋላ ሁሉም የወለዱ ናቸው፣ ያገቡትና ልጆች ያላቸው ናቸው። አይሻ ግን ቢክራ ነች። ከዛ በኋላ ረሱል صلى الله عليه وسلم ሚስቶቻቸው ምን ይባሉ ነበር? ኡሙ ሐቢባ፣ ኡሙ ሰለማ፣ ኡሙ ከዛ ኡሙ ከዛ ይባሉ ነበር አይደለም? አይሻ ምን ትላለች? ያ ረሱላህ ለሁሉም ኡሙ ፉላን ኡሙ ፉላን እያልክ የእገሌ እናት የእገሌ እናት እያልክ ትጠራለህ፣ እኔ ግን ለምን አይሻ ትለኛለህ? እስቲ አንድ ስም አውጣልኝ ቅጽል ስም ትላለች። ረሱል صلى الله عليه وسلم ምን ይላታል? አንቺ ኡሙ አብድላህ፣ አንቲ ኡሙ አብድላህ ይላታል። አንቲ ካሁን በኋላ በቃ ኡሙ አብድላህ ተብለሻል ብለው አንድ ሌላ ጥሩ ስም ይሰጡታል። እና إذن يجوز أن يكنى። እንግዲህ ከዚህ ምን እንላለን? አንድ ሰው ልጅ ባይኖረውም ኡሙ ፉላን ኡሙ ፉላን ተብሎ ሊጠራ ይችላል ማለት ነው። አቡ ፉላን፣ ኡሙ ፉላን። نعم። وكان صلى الله عليه وسلم ينادي عائشة። አንዳንድ ጊዜ ደግሞ አይሻን ለማስደሰት ሲፈልጉ ረሱል صلى الله عليه وسلم يا ابنة الصديق ይሉታል። አንቺ የስዲቅ ልጅ የሆነችው የሆንሽው፣ ያኒ ስዲቅ አባቷ ናቸው ሰይድና አቡበክር ስዲቅ። እና አንተ ደግሞ ለምሳሌ ምን ትላለህ? አንቺ የሰዒድ ልጅ አይደለሽም እንዴ? የሙሐመድ እናት አይደለሽም? አንቺ እኮ የተከበርሽው ነሽ፣ አንቺ እኮ በአይኔ እንደዚህ ነሽ ብለህ ስትጠራት ይህ ልክ እንደ ብዙ እንትን ይታሰባል። طيب لذلك ምን እንላለን? አሁን ለምሳሌ በህብረታችን በሀበሻ ህብረታችን ማለት ነው እንደዚህ አይነት አልተለመደም። በቃ ዝም ብለህ ያ ሰዕድ ያ እንደዚህ ነው የምንለው እና ይህን አይነት ስም ጥሩ ነው እንላለን። وكان صلى الله عليه وسلم ينادي أنسا፣ አንድ አነስ የሚባለው አነስ ብን ማሊክ ረሱል صلى الله عليه وسلم 10 ዓመት ያገለገለ ሰው ነው። እና እሱን አንዳንድ ጊዜ በላዕ ወይም ደግሞ እሱን ለማስደሰት ብለው ረሱል صلى الله عليه وسلم ምን ይሉታል? ያ ኡነይስ፣ አነስ ነው ስሙ፣ ግን تعال يا ኡነይስ ይላሉ። እሱን ደስ እንዲለውና ስሙ ትንሽ ጠምዘዝ አድርገው ያኒ የደላዕ ስም ይባላል ይህ። بل قال لعلي፣ ሰይድና ዓሊ አንድ ጊዜ ከሚስታቸው ከፋጥማ ጋር ትንሽ ተሳስበውና አለመግባባት ስለተገኘ ሰይድና ዓሊ ተቆጥተው ከቤት ወጥተው ሄዱና ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ቤት መጥተው ፋጥማ ብቻ አገኙት። ከዛ በኋላ ምን አሉ? አይነ ዓሊ፣ ዓሊ የት ሄደዋል ምናምን ሲሉ ዓሊ በቃ ከኔ ጋር ተቆጥቶ ወደ ውጭ ሄደዋል ስትል ረሱል ሰለላሁ ዐለይሂ ወሰለም እየሮጡ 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 እዛ መስጊድ አጠገብ ላይ ሰይድና ዓሊ እዛ አፈር ላይ ተኝተው አገኙት። ከዛ በኋላ ምን ይላል ረሱል ሰለላሁ ዐለይሂ ወሰለም ነው ያ ዓሊ ከማለት ተነስ ተነስ ያ አባ ቱራብ ያ አባ ቱራብ፣ አንተ የቱራብ አባት፣ ያኒ ቱራብ ላይ አፈር ላይ ስለተኛ እና ዝም ብሎ ሊያስቁት ነው። አንተ የአፈር አባት አባ ቱራብ ተነስ ተነስ አሉትና እንትኑ እንትን ያኒ ቱራቡ ወይም አፈሩ እንደዚህ እንደዚህ አድርገው እያስለቀቁ ያስነሱታል። እና ሰይድና ዓሊም ፈገግ ይላል፣ ምክንያቱም አዲስ ስም ስላገኘ ነው። እሺ ከዛ በኋላ እሷም በጥሩ ስም ስትጠራህ አንተም በጥሩ ስም ስትጠራ በጣም በጣም ትልቅ ዶር አለው፣ ትልቅ እንትን ነው የሚጫወተው ይህ ነገር። ومن الوعظ أن تلبي طلباتها إذا كانت نعم አንዳንድ ነገር አምጣልኝ ስትልህ ሚስት ብታመጣላት ጥሩ ነው። ግን ምን ይላሉ ዑለማ፣ አንዳንድ ነገር ስታዘዝ እሷ የሚቻል ከሆነ ቀጥታ ማምጣቱ በጣም ትልቅ ሰደቃ ነው የሚታሰበው። እና ግን ይላሉ የምታዘው ነገር ከሸርዕ መውጣት የለባትም። ለምሳሌ የምትጠይቀውና የምታዘው ነገር አንተ የምትችለው መሆን አለበት። ሁለተኛ ደግሞ ከሸርዕ ያልወጣ ነገር ለምሳሌ መጠጥ አምጣልኝ አምጣልኝ ብትል አዑዙ ቢላህ አትሰማትም፣ እንዲያውም ብትመታት ጥሩ ነው። ወይም ደግሞ አንድ መጥፎ የሆነ ነገር ሲነማ ውሰደኝና እንደዚህ አይነት ፊልም አለ እንደዚህ አይነት ምናምን ካለች ደግሞ እምቢ ትላታለህ። እና የምትጠይቀውና የምታዘው ነገር ከሸርዕ ያልወጣ ከሆነ በቀጥታ ብታመጣላት ጥሩ ነው ይላሉ። ولا ينبغي للزوجة أن تطلب خارج حدود الشرع والإمكان እሷም ቢሆን ያኒ እሱን የማይችለውና ወይም ደግሞ የሚችለው ሆኖ ግን ከህግ የወጣ አላህና ረሱል የማይወዱት ነገር መጠየቅ የለባትም ይላሉ። طيب አሁን ለምሳሌ አንተ ብንጠይቅ ይህች ሚስት ከአባትዋና ከእናትዋ ለይተህ ነው ያመጣሃት። በዚህ ዓለም ላይ ማን ነው ያላት? አንተ ነህ እኮ አባትዋ፣ እናትዋ፣ ባልዋ፣ ወንድምዋ፣ እህትዋ አንተ ነህ። የምትጠይቀውና የምታዘው ነገር ሌላ ሰው ስለሌለ ከየት ነው ገንዘብ የምታመጣው? ለምሳሌ አንዲት ትንሽ ኻተም ቀለበት ደስ ሲላት አባትዋ ነው የምትጠይቅ? እናትዋ ነው? የሉም። አንተ ነህ አባትዋና እናትዋና። ለዚህ እሷ ስትጠይቅ የሚቻል ከሆነ ቀጥታ ማምጣት ነው ይላሉ። ወሚን አልዋዕዝ ዋዕዝ ደግሞ ይህን የሚቀጥለው ነገር ይይዛል ማለት ነው። ምን ነው እሱ? يقول أن تشغلها بحلقات القرآن والعلم في البيت وأذكار الصباح والمساء። ለምሳሌ አንተ ወደ ስራ ስትሄድ 10 ሰዓት፣ 12 ሰዓት፣ 8 ሰዓት ውጭ ከቤት ውጭ ልትቆይ ትችላለህ። እና በዚህ ጊዜ ዝም ብላ እሷ በቤት በሀሳብና በብዙ እንትን ከምትሰቃይ አንተ ራስህ እንትን homework ስጣት፣ أشغلها يعني ለምሳሌ ይህን ቁርአን ሐፍዘሽ ከቆየሽኝ يعني ጥሩ ጥሩ እንትን አመጣልሻለሁ ምናምን። ለምሳሌ حلقات القرآن ልጆች ካላት ለምሳሌ ይህን ነገር ይህን ነገር አስተምርሽ ቆይኝ ምናምን እና አንዳንድ ነገር እሷን ስራ ላይ የሚያስገባት አንዳንድ የዲን የሕፍዝ ነገር ብትሰጣት مشغول ትሆናለች ቤት ላይ። እና ለምሳሌ እኔ አንድ መንገድ ልስጥህ፣ በጣም በጣም ጥሩ መንገድ ነው ይህ ነገር። ለምሳሌ አንተ ኻትም ወይም አንድ ቀለበት ልትገዛላት ትፈልጋለህ እና ይህ ነገር ዝም ብለህ ቀለቤቱ አምጥተህ ውሰጅ ከማለት ምን ይሻላል መሰለህ? ለምሳሌ ትላለህ ሱረቱ ኑር የምትባለው ሱራ አለች። ይህችን ነገር ከሐፈዝሽ እኔ ኻትም እገዝልሻለሁ ትላታለህ። ለምሳሌ ዛሬ አንድ ወር በሙሉ ሰላት ዱሓ 8 8 8 ረክዓ ከሰገድሽ እኔ ይህን የመሰለ ልብስና ይህን የመሰለ ጫማ እሰጥሻለሁ። ለምሳሌ አንቺ ለምሳሌ አሁን የሰጠሽውን ነገር የቁርአንና የሰላትና እንደዚህ እንደዚህ ካደረግሽ ይህን ነገር ህያብ ሰጠሻለሁ ብለህ ሙቃብል ብታደርግለት ጥሩ ነው ይላሉ። በጣም የተሞከረ እንትን ነው ይህ ነገር። እና ለምሳሌ አንድ ሰው ሊጠይቅ ይችላል። እንዲህ እንግዲህ ከሆነማ ዒባዳው ሊላህ አይሆንም። ለምሳሌ አንተ 500 ብር ሰጥሻለሁ 15 ቀን ስያም ካደረክ ሊላህ ሱብሓነሁ ወተዓላ ብትላት ስያሙ ራሱ ለ500 ሆነው እንጂ ለሊላህ አይሆንም ካልክ ምን እልሃለሁ? ለምሳሌ እሷ በዚህ አይነት ነገር ከጀመረችው ነገ ራስዋ ለሊላህ ብላ ልትሰራው ትችላለች። ለምሳሌ ሰላት ዱሓ እንውሰድ። ሰላት ዱሓ አንቺ ሰላት ዱሓ አንድ ወር ሙሉ ከሰገድሽ በቃ እኔ እንደዚህ አይነት ልብስ አደርግልሻለሁ ትላታለህ። አንድ ወር ሙሉ ሰላት ዱሓ ከሰገደችና ከዛ በኋላ ይሄ ነገር እንትኑ ያልካት ነገር ከሰጠሃት በኋላ ከዛ በኋላ አትተወውም። በቃ ራስዋ እንትን ትለማመዳለች እና በቃ አለ ገንዘብ ነው የምትሰራው። ይህ ነው እኔ የማምነው ነገር፣ ደግሞ የተመኮረ ነው ይህ ነገር። ከዛ በኋላ ከአንድ ወር በኋላ ልክ አንድ ነገር እንደረሳችና አንድ ነገር እንደተወች ልክ እንደ ፈርድ ነው የምትወስደው። ከዛ በኋላ ህይወቷን በሙሉ ሰላት ዱሓ ትሰግዳለች። በየቀኑ ሁለት ሶስት ሐዲስ ታነባለች። በየቀኑ አንድ 10 15 አያት ቁርአን ሕፍዝ ታደርጋለች። እንደዚህ ብታለማምዳትና የፈለገውን ስራ ብትሰራ እና አንተ የሱን ምትክ ገንዘብና ወርቅ ምናምን ብታደርግላት ላንተ እንደ ሰድቃ ነው የሚታሰበው፣ ለሷ ደግሞ ሰውነቷን ወደ ዒባዳና ወደ ቅራአ ትለማመዳለች ይላሉ። نعم. ومن الوعظ أن تراعي جانب غرائز الجنسية، غرائزها الجنسية። ይህ ደግሞ በጣም ሙሂም ነገር ነው። يقول: ومن الوعظ أن تراعي جانب غرائزها الجنسية وما تحبه منه. يعني አንተ የራስህን መርካት ብቻ በጅማዕ ሲሆን ማለት ነው። غرفة النوم ገብታችሁ እዛ የሚደረገው የባልና ሚስት የሚደረገው የጅማዕና የመጫወት ነገር፣ የሴክስ ማለት ነው፣ የጅንስ ነገር፣ እዛ ከገባህ በኋላ ያንተን መርካት ብቻ ማሰብ የለብህም። እሷስ? እና ዝም ብሎ አንዳንድ ሰዎች ልክ እንደ በሬ ነው የሚሆኑት። መጥተው በቃ ሴትዋን ልክ እንደ አንድ መሳሪያ ነው የሚያዩዋት። እሷም እኮ ስሜት አላት። እና ይህን ነገር በደንብ አድርገህ ማሰብ አለብህ ስትመጣ ይላሉ። لا تكن مثل الوحش፣ ልክ እንደ እንስሳ። አንድ ለምሳሌ አንድ የራበ አንበሳ አንድ ገዛል ወይም ደግሞ አንድ ፍየል ሲያገኝ ምን ይሆናል? በቃ አንድ ጊዜ ነው መውጣት። እንደዚህ አትሆን ይላሉ። طيب، الحياة الزوجية የባልና ሚስት አኗኗር እኮ እንደዚህ መሆን አለበት ይላሉ። ضحك መሳቅ መጀመሪያ፣ وابتسامة ፈገግታ ያለው ነገር፣ ولعب ጨዋታ፣ وحكايات አንዳንድ ታሪክና አንዳንድ የሰማሽው ነገር ጥሩ ጥሩ ነገር እሷ ትናገራለች፣ እሱም አንዳንድ ነገር ጥሩ ጥሩ ነገር ይናገራል። ከዛ በኋላ ፈገግታም ሳቅም እንደዚህ፣ ومزاح እንደ ቀልድ እንደ ምናምን እንደዚህ እሱ ይመታታል፣ እሷም ትመታዋለች። እንደዚህ የጨዋታ አለ አይደለም። ከዛ በኋላ እሱም ይይዛታል፣ እሷም ትይዘዋለች። ከዛ በኋላ ጨዋታም ሳቅም ምናምን ምናምን አንድ ግማሽ ሰዓት አንድ ሰዓት እንደዚህ ሲሄድ ከዛ በኋላ የጅንሱና የሴክሱ ደረጃ በጣም ፎቅ ሲደርስ እዛ ጊዜ ጅማዕ ብታደርግ ሁለታችሁም ትረካላችሁ። እና ይህ ነገር በጣም መጠበቅ አለብን እንጂ አንተ በቃ ይህች ሴት እኔን ለማስደሰት ነው የመጣችው፣ በቃ ልክ እንደ እንስሳ። ይህ ነገር እውነቴ ነው። ቁርአን ብትቀሩ ይሁን ሐዲስ ብትቀሩ የዑለማ ንግግር ብትሰሙ በሙሉ እንደዚህ አይነት ምክር ነው የሚያቀርቡልን። طيب، وهذا الجانب مهم جدا። እናንተ ትዳር ስታዩት ላዩ ብቻ ነው የምታዩት። እገሌ ከሚስቱ ማነሽ፣ እገሌ እንዴት ናቸው፣ ጥሩ ናቸው፣ ምናምን ናቸው፣ እንደዚህ ናቸው፣ በቃ ሶስት ልጆች ወልደዋል ምናምን። ግን እሷ የምትሰቃየውና ወይም እሱ የሚሰቃየው ነገር ማንም ሰው አያውቀውም። ሁለቱምና አላህ ብቻ ነው የሚያውቀው። እና ይሄ ነገር በጣም ሚዛን መስጠት አለብን ለዚህ ነገር። ثم إذا وصلت يقول እና አሁን ለምሳሌ غرفة نوم ገብታችሁ የመኝታ ቤት ማለት ነው፣ ጨዋታና ሳቅ مزاح يعني እናንተ ታውቃላችሁ طبعا እናንተ የምታውቁት ነገር በሙሉ ከተደረገ በኋላ ከዛ በኋላ ወደ ጅማዑ ከቀረብን በኋላ፣ ጅማዕ ከጀመርን በኋላ ይላሉ፣ إذا وصلت إلى الجماع تراعي ما يكون وما لا يكون፣ የሚሆንና የማይሆን ማወቅ አለብህ። እና ለምሳሌ ዝም ብለህ እንትን እሷ የምትወደው አገባብ ሊኖር ይችላል። እሷ የምትጠላው ነገር ሊኖር ይችላል። አንቺም ቢሆን እሱ የሚወደው ነገር ሊኖር ይችላል። እሱ የሚጠላው ነገር ሊኖር ይችላል። ይህ አንድ ነው። ሁለተኛ ደግሞ ለምሳሌ ሐራም ነገር ሊኖር ይችላል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አንዲት ሴት በመቀመጫዋ ጅማዕ ለማረጉ በጣም ትልቅ ሐራም ነው። አንድ። ሁለተኛ ደም ያላት የእናትዋ ዓዳ ያኒ ሐይድ ደም ያላት ያኒ በወር የሚመጣት ደም ያላት አንተ ጅማዕ ለማድረግ ደግሞ ሐራም ነው። ይህ ሁለቱም ነገር ከዚህ መራቅ አለብን። እና ሌላ ነገር ግን ሸርዑ እስከሚፈቅድልን ድረስ የሚሆንና የማይሆን ማወቅ አለብን ይላሉ። ከዛ በኋላ ምን الوعظ ይላሉ፣ ከቤቱ መጥፎ መጥፎ ነገር መውጣት አለበት። እንዴት? ለምሳሌ ቴሌቪዚዮን፣ ለምሳሌ ዶሽ ያለው ቴሌቪዚዮን፣ ዶሽ ማለቴ መጥፎ መጥፎ ፊልም የሚያመጡ ቀናት አሉ አይደለም? ከውጭ ከፈረንሳይና ከእስራኤል ከአሜሪካ የሚመጡ ፊልሞች አሉ። ይህ ነገር ቪዲዮ የሚባለው ነገር መጥፎ መጥፎ ሴክስ ፊልም፣ መጥፎ ፊልም ያለው ነገር ይህ በሙሉ ከቤት መውጣት አለበት። ለምንድን ነው ይህ ነገር? ለምሳሌ እኔ አሁን እንደዚህ ነው እንደዚህ ነው እንደዚህ ነው ብላችሁ እናንተ ታውቃላችሁ። ይህ በጣም መጥፎ ነገር ነው። ግን አንድ ምሳሌ ልስጣችሁና ወላሂ ይህች ምሳሌ ከሰማኋት በኋላ እኔ ለማንኛውም ትዳር ያላቸው ሰው ምክር ስሰጥ ይህን ነገር ነው የምሰጣቸው። ይህ ነገር በሪያድ ከተማ የሰማሁት ነገር ነው። እና ሰው የነገረኝ ሰው ራሱ ነው የነገረኝ። ቅሳውም ራሱ ላይ የወደቀ ቅሳ ነው። ምንድነው እሱ? አንድ ያኔ ጓደኛችን ወንድማችን ነው። ምን አለ? ልጅ ነበረችኝ አለ። እድሜዋ 19 ዓመት ሆነዋል። ይህች ልጅ 19 ዓመት እኔ ይላል፣ አባቷ ነው የሚናገረው፣ በቁርአንና በሐዲስ በአኽላቅ በጣም የተገነባች ሴት ልጅ ነች ይላል። ቁርአን ሐፍዛለች፣ ሐዲስም ብዙ ነው እንትን ያሐፈዘች። ከዛ በኋላ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ታሪክና የሰሓባ ታሪክ፣ የሰሓቢያት ታሪክ፣ ቅሰሰል አንቢያ በቃ በዲን የታነጸትና የተገነባች በጣም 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 ጥሩ እንትን ልጅ አድርጌ ነው ያሳደግኳት ይላል። ከዛ በኋላ አንዱ መጣና አገባት፣ ወሰዳት። ከወሰዳት በኋላ 3-4 ወር ሳይቆዩ በጣም ችግርና ንትርክ፣ አለመግባባትና በጣም ቁጣ ያለው ነገር ተገኘ በሁለታቸው መካከል። እኔ ሄዳለሁ፣ እዛ ስሄድ በቃ እሷ ትቆጣለች፣ እሱም ይቆጣል። እና በቃ ችግሩ ምን ነው ብል፣ እኔ ምን ነው ችግሩ ሲላት፣ ምንም አይደለም፣ ይህ እኔ ለኔ የሚሆን ሰው አይደለም ምናምን ትላለች። ለሱ ደግሞ ጠይቀዋለሁ፣ አንተ ምን ነው ችግሩ ከሚስት ጋር ስለው፣ ይህች እኮ በቃ ጠግባለች፣ እንደዚህ እያደረገች እኔ ጠባይዋ በቃ መሸከም አቃተኝ ምናምን ይላል። እና እኔ ቀስ ብዬ ስገነዘብ ለካ ችግሩ አወቅኩት አለ። ችግሩ ምን ነው? እዛ ውስጥ እኔ ቤት ሳለች ይህች ልጅ እንኳን ቪዲዮና ዶሽ ቴሌቪዚዮም አይታ አታውቅም። ቴሌቪዚዮም አልነበራትም። በቃ በእስልምና ሃይማኖት የታነጸች ልጅ ነች የነበረችው። እዛ ስትሄድ ቴሌቪዚዮንና ዶሽ ከዛ አልፎም መጥፎ መጥፎ እንትን ሸሪጥ ያመጣባታል። ከዛ በኋላ ይህችን ስታይ ልጅቷ በቃ ተቀየረች። አሁን ጠራሁት እሱና አንድ ቤት ዘግቼ ቁጭ አለ። قلت له اسمع يا أخي፣ አሁን ችግሩ እኔ አውቀዋለሁ። ችግሩ ታውቃለህ ምንድነው? አንተ ይህችን ልጅ ስሰጥህ በጣም የተገነባችና አለእስልምና ሌላ አታውቅም ነበር። አሁን አንተ ቪዲዮና የሴክስ ፊልምና የእንትኑ ይሄ ቪዲዮ እንትን የቃናት ዶሽ ምናምን ይህን ባለጌ ባለጌ ፊልም አምጥተህ አንተ ራስህ ታውቃለህ ወይ አልኩት። እሷ እኮ ፊልሙ ውስጥ የምታየው በጣም ሻብ የሆኑ አነስ አነስ ያሉ ሸባብ ትናንሽ ጎርማሶች የሆኑ ሰዎች እና ነጭ የሆነ ቆዳቸው መልካቸው ደግሞ በጣም የሚያምርና በጣም ጥሩ እንትን ያላቸው መልክ ያላቸው እያየች እሱ ሚስቱ ሴትዋን ሲስም እና ከዛ አልፎም ደግሞ የአንዳንድ ሴትና ሚስት የሚያደርጉት መጥፎ መጥፎ ነገር ስታይ፣ አንተ እኮ ጥቁር ነህ፣ ጥቁር አጭር መልክ የሌለህ ነህ እና ይህቺ ሚስትህ ቪዲዮውን ቀይና ነጭ ሆነው ጎርመስ ያለ ያኒ የ30 ዓመት እድሜው የ25 ዓመት እድሜ ያለው በጣም ጥሩ የሆነው እና ባጭሩ ቪዲዮው ላይ የምታየው በጣም መልክ ያላቸው ሸባብ እሱን ስታይ አምሽታ አንተ ስትመጣ ልክ እንደምን ነው የምታየህ? እና ከዛ በኋላ በቃ ወንድ ሆነህ አትታያትም። እንግዲህ ባጭሩ ይህን ቪዲዮና ይህን ዶሽ የሚባለው ነገር ከቤትህ ካልወጣ አንተ ጥሩ ትዳር ለማድረግ አትችልም ብዬ ስመክረው ከዛ በኋላ ልጁ በቃ ልክ እንደ እንትን ሆነ፣ ተረዳው፣ አለቀሰ። በቃ ወላሂ قال يا عمي هذا هو المشكلة፣ እኔ ያመጣሁት ችግር ነው ምናምን ብሎ እንግዲህ ከነገ ወዲያ እንትኑን አላስገባም፣ ቪዲዮም አወጣለሁ ዶሽም አወጣለሁ ምናምን ብሎ ቃል ገባለትና ከዛ አባቷ ደግሞ የልጁ አባት ምን አለው? በቃ አንተ ሸሪጡን ካስወጣ ዶሽም ካስወጣ እኔ ደግሞ አንተ ጎን ሆኜ አንድ ነገር ብትል እገድላታለሁ ምናምን አለውና ከዛ በኋላ ከአንድ ቀን በኋላ ዶሹና እንትኑ ቪዲዮ ካስወጣ በኋላ ልጅቷ በቃ እንትን ሆነች። ለምን እንደዚህ ያወጣል ምናምን ምናምን በቃ የለመደችው ነገር አጣችና መሻክል ምናምን ለማድረግ ስትፈልግ አባቷ መጥቶ በቃ መታት እስከምትሞት ድረስ። ከዛ በኋላ አላት አንቺ ከዚህ ቤት ብትወጪ ቤቴ ላይ አትገቢ፣ እኔ ያሳደግኩሽ እንደዚህ አይደለም ብሎ ከአንድ ሁለት ሶስት ሳምንት ልክ መስመሯ ላይ መጣች ማለት ነው። እና በጣም ትልቅ ወንጀል ነው ቤታችን ውስጥ የቪዲዮና የዶሽ ምናምን። እውነቴ ነው፣ ሚስትህ ትበላሻለች። ልጆች ሴቶች ልጆች ካለህ ደግሞ በጣም ነው የምታበላሻቸው እላለሁ። ናም ወሚን አልዋዕዝ ምክሩ ደግሞ ምን መሆን አለበት ይላሉ? أخذ رأيها أحيانا واستشارتها ومدحها إن أصابت والعفو عنها إذا أخطأت። نعم ምን ይላሉ? ለምሳሌ አንዳንድ ጊዜ ብታማክራት ሚስትህ አይደለችም ወይ? የስራው ጉዳይ፣ የቤት ጉዳይ፣ የልጆች ጉዳይ ዝም ብለህ እኔ ነው እኔ ያልኩት ነው ቤት የሚሆነው፣ በቃ እኔ ነው الرجال قوامون على النساء ነው የሚለው አላህ Subhanahu Wa Ta'ala። እኔ እኮ የቤቱ መሪ እኔ ነኝ፣ የቤቱ አሚር እኔ ነኝ፣ እኔ ያልኩት መሆን አለበት። አንቺ ምንም አይነት አስተያየት የለሽም፣ አንቺ ቦታ የለሽም ምናምን ከማለት አንዳንድ ጊዜ ከሷን እየተማከርክ የፈለከውን ነገር እና የሷን አስተያየትና ምክር መውሰዱ በጣም ትልቅ ነው ይላሉ። ምክንያቱም ከዛ በኋላ እሷ የምትሰጥህ ምክርና አስተያየት ደግሞ ጥሩ ከሆነ እምድሓ፣ አመጉሳት። አንቺ እኮ ይህን የሰጠሽኝ እኮ ባንቺ ምክር እኮ ነው እዚህ የደረስኩት ምናምን በላት። ደግሞ ከተሳሳተች ደግሞ አፉ በላት። ወላሂ እንደዚህ እንደዚህ ምክር ሰጠሽኛል፣ ግን ውጤቱ ጥሩ አልነበረም፣ ግን አፈ አላሁ አንክ ኢንሻአላህ አላህ يغفر لك ويغفر لي፣ እንግዲህ ሌላ ጊዜ አስበሽ በደንብ ጠለቅ ያለ ሀሳብ እንትን ማድረግ አለብሽ ምናምን ብለህ አፉ ማለት ነው ይላል። ደግሞ ከዛ በኋላ ይላሉ ወላ ተቁል ለሃ አንቲ ላ ኸይረ ፊኪ፣ አንተ እኮ አንቺ የምትሰጪ ምክር እኮ ምንም አይነት ቁም ነገር የለውም፣ አንቺ የምትሰጪው ምክር እኮ እንደዚህ ነው ብለህ ብዙ መጥፎ መጥፎ ነገር አትናገር ይላሉ። ወሚን አልዋዕዝ ኢክታር ሲረት الصحابيات። አንተ ለምሳሌ ዝም ብለህ ያልሆነና የሆነው ታሪክ ከምትነግራት የሰሐቢያት በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ሴቶች የነሱም ታሪክ፣ የረሱል ታሪክ፣ የፋጥማ ታሪክ፣ የዓኢሻ ታሪክ፣ የአንቢያ ታሪክ ብትነግራት እና ጠባይዋ በዚህ ይገነባል ይላሉ። طيب خذ مثلا سيرة أمهات المؤمنين። 11 ሴቶች አሉ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች፣ የረሱል ሰለላሁ ዐለይሂ ወሰለም ልጆች፣ ሰሐቢያት። የነዚህ ታሪክ ብትነግራት ጥሩ ቤት ይሆናል ቤቱ ይላሉ። ومن الوعظ መጨረሻው ነው። ومن الوعظ
ያኒ ምክር የሚባለው ነገር ይላሉ حبك مدح حبك لها አንተ የምትወዳት መሆንክን መግለጽ አለብህ። አው قال ومن الوعظ مدح حبك لها ولو استعملت شيئا من الكذب ولا تكثر። ለአንዳንድ ጊዜ ውሸት ብትናገርም ለምሳሌ እኔ እኮ ወድሻለሁ፣ አንቺ እኮ በቃ በዚህ ዓለም በሙሉ ሴት ቢመጡ አንቺን ነው የሚመርጠው፣ ከአንቺ ጋር ሌላ አላውቅም፣ አንቺ እኮ የኔ ልብ ነሽ፣ አንቺ እኮ የኔ አይን ነሽ፣ አንቺ እኮ የኔ ብርክ ነሽ፣ አንቺ እኮ የኔ ደም ነሽ ምናምን እናንተ የምታውቁት የፍቅር ነገር አለ አይደለም? አቀነባብረህ እና ውሸት ቢገባበትም ይላሉ፣ ግን አታብዛ። እና ውሸቱ ከበዛ ከዛ በኋላ እሷ ልክ እንደ አሶሺየትድ ፕሬስ እንትን እንዳታስብህ ያኔ ውሸታም ብላ እንትን እንዳትወስድ። በቃ አንዳንድ ውሸት ብታስገባም ልብህ ያለው እንግዲህ አላህ ነው የሚያውቀው። እና በጣም የምትወዳት መሆንክን መግለጽ አለብህ፣ ግን አታብዛ ይላሉ።
ናም ያ እኽዋ፣ በዚህ እንግዲህ አንደኛው ደረጃ ያኒ አሁን በቀራነው ቁርአን ይቺ ደረጃ በዚህ ያልቃል ማለት ነው። ምንድነው እሱ? ከማ ቃለ ስብሓነሁ ወተዓላ ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ። ዋዕዝ የሚባለው በዚህ ያልቃል ማለት ነው። ሁለተኛው ደረጃ ምን ይላል? ወህጁሩሁነ ፊል መዳጅዕ። እና ይሁን ሁሉ ምክር በየአይነቱ አቅጣጫና በየአይነቱ መንገድ እያደረክ የመከርካትን ሴት እምቢ ካለች እንግዲህ ሁለተኛ ደረጃው ትወስዳለህ ማለት ነው። ሁለተኛው ምን ይላል? ወህጁሩሁነ ፊል መዳጅዕ። ምን ማለት ነው? አንተ እዛ አልጋ ላይ መዳጅዕ ማለት አልጋ ማለት ነው፣ የምትተኛበት ቦታ። እዛ ስትተኙ ሁለታችሁም ጀርባህን ስጣት ይላል። ናም لذلك يقول العلماء من هجرها عدم ابتسامة لها والضحك። አንተ ለምሳሌ ኮስተር ብለህ በቃ ሌሊት ሲሆን ማታ غرفة النوم እዛ መኝታ ቤት ስትገቡ አንድ አልጋ ላይ ስትተኙ ጀርባህን ስትሰጣት ይህን የቻልክ ሰው እንግዲህ ቀንም በሙሉ መሳቅና ከሷ መጫወት ምናምን ይህም መተው አለብህ እንጂ ጥርስህን የከፈትክ ትስቅና ከሷ ጋር ትስቃለህ፣ ትጫወታለህ። ከዛ በኋላ ሌሊት ሲመጣ ጀርባህን መስጠቱ ምን ትርጉም አለው? እና ምንድነው እሷን ለመቅጣት ዋና ቁም ነገሩና መልእክቱ ምንድነው? መልእክቱ እሷን ለመቅጣት ስለሆነ እና እብቲሳማ የሚባለው ፈገግ ማለት፣ ሳቅ፣ ከሷ ጋር መጫወት፣ ባልና ሚስት የሚያደርጉት ጥሩ ጥሩ ነገሮች በሙሉ ማቆም አለብህ። ከዛ በኋላ ሌሊት ሲመጣ ደግሞ ጀርባህን ትሰጣታለህ ይላል።
من هجرها إعطائها ظهرك
في فراشكما እና
ካልጋው ላይ መውረድ የለብህም። አንተ ሌላ አልጋ ይዘህ መተኛት የለብህም። እንደዚህ ካልክማ በቃ ከተራቃቀ አንዱ ከአንዱ ከራቀ በቃ ልብም ከዛ ጋር ይራቃል። ላኪን አላህ Subhanahu Wa Ta'ala ስለሚያውቅ ነገሩና ውስጡ ምስጢሩ ስለሚያውቅ እዛ አልጋ ላይ ተኝታችሁ ጀርባህን ስጣት ይልሃል። يقول من هجرها الصبر على إعطائها ظهرك። يعني ይህን ስታደርግ እንግዲህ ጀርባህን ከሰጠሃት ሰብር ደግሞ መማር አለብህ እንጂ ለሚስትህን ጀርባህ ሰጠህ አንተ ወደዛ ወደዛ የሄድክ ሐራምን ማድረግ ያኒ ሰውን ያንተን ፍላጎት ማርካት በሐራም በዚና ይሁን በሌላ በሌላ ያኒ መንገድ ይሁን ፍላጎትን የምታረካ ከሆነ በሐራምማ ይህ የባሰ ነው እና ምንም ትርጉም የለውም። ስለዚህ አንተ ጀርባህን ስትሰጣ ሰብር ማድረግ አለብህ። ምክንያቱም የጅንስና የሴት ፍላጎት ብዙ ከገፋፋህ አንተ ሰብር ማድረግ አለብህ ይላል። بعدها يقول عدم هجرها خارج البيت يعني لا تبيت في الخارج። በቃ እኔ ተቆጥቻለሁ ወይ ከእሷ ጋር በቃ ተጣልተናል እና አሁን ህጅርሃ ስላለ አላህ Subhanahu Wa Ta'ala ሌላ ቤት ነው የማድረው፣ ከአጎቴ ልጅ ነው የማድረው፣ ከእህቴ ልጅ ነው የማድረው የሚባለው ነገር ክልክል ነው። እንደዚህ አልታዘዝንም እና እዛ አልጋ ላይ እዛ ነው ሀጅር የምታደርገው ይላል። ናም بعدين يقول واهجروهن في المضاجع። ሁለት ሚስት ካለህም ያኒ ከአንዷ ከተጣላህ አንድ ሳምንት ትተሃት ወደዛ አትሂድ። እንዲህ የእሷ ቀን ነው።
እና የእሷ ቀን የሆነው ለሌላ ሴት ቀን ለሌላ ሴት መስጠት የለብህም። አንተ የታዘዝከው እዛ በተኛበት አልጋ ላይ ጀርባህን መስጠት ብቻ ነው ይላል። ይህቺ እንግዲህ ሁለተኛው ደረጃ ነው። እንግዲህ ይህች ሴት መከርካት፣ ለረጅም ጊዜ መከርካት፣ ደግሞ ረዘም ያለ ሌሊት ደግሞ ለብዙ ቀናት ደግሞ ጀርባህን ሰጥተህ ኮስተር ብለህ አትስቅ፣ አትጫወት፣ ምንም አይነት ፊት አትሰጣትም። ይሁን ሁሉ በቃ ምንም እንትን ለውጥ አላደረገም። እሷም አትመለስም፣ እሷም ወደ ጠባይዋ አልተመለሰችም፣ ደግሞ ቶባ አላለችም። በቃ ልክ እንደ ኪብሪያ ይዘዋት ዝም ብላ ትቀጥላለች። አይደለም እንግዲህ ሶስተኛ ደረጃ አሁን እንወስዳለን ማለት ነው። ሶስተኛ ደረጃ ምን ይላል አላህ Subhanahu Wa Ta'ala? ወድሪቡሁና። ይህን ሁሉ ያኔ ፋይዳ ከሌለው አሁን እንግዲህ መምታት ትመታታለህ። ላኪን يقول الضرب غير مبرح የሚያቆስልና ወላ ሙድሚ ደም የሚያስወጣ ወላ ከስር عظم አጥንት የማይሰብር አመታት ትመታታለህ። ናም ወላ يسبق الضرب أن يعني تقبيح وجه لأننا لم نؤمر بذلك እና አትምታት ነው ምታት ነው ያለህ አላህ Subhanahu Wa Ta'ala እንጂ ከመምታቱ ላይ لا تقبح الوجه እንደ ምን ማለት ነው? አንቺ አላህ ይልዓንክ ያ ቀቢሐት الوجه ፊትህም ይራቅ፣ አንቺ እኮ መልዑና ነሽ፣ አንቺ እኮ እንደዚህ ነሽ፣ ይኽርብ ቤትክ ምናምን ብለህ ይህን አይነት የመጥፎ መጥፎ ቃላት መስጠት ይህን ነገር አልታዘዝንም፣ አልተፈቀደልንም። ናም والضرب يكون بنية تأديبها ولا يكون بنية الانتقام። ለምሳሌ እሷን ለማብሸቅና እሷን ለመደብደብ እሷን እንትን ለማድረግ በዚህ ንያ መሆን የለበትም ደርቡ እና መምታቱ በንየት ተእዲብ እሷን ወደ መስመሩ ወደ ጥሩ መስመር ለማስመለስ ብለህ ነው እንጂ انتقام ማድረግ የለብህም ይላል። ولا تضربها أمام الناس لأننا لم نؤمر بإهانتها። الله سبحانه وتعالى ያለን اضربوها يعني ምታት፣ ግን ከሰው ሰው ባለበት ፊት አትምታት። ምክንያቱም አንተ እንደዚህ አይነት ፍቃድ አልተሰጠህም። አንተ የተሰጠህን ብቻህን ስትሆን ተቆጥተህ ትመታታለህ እንጂ ሰው በተሰበሰበበት ጊዜ አባቷ ባለበት ወይም ጓደኞቿ ባለበት ወይም ልጆቿ ወይም ወንድሞች ወይም ያኒ ሰው ባለበት ቤት እሷን መምታት አልተፈቀደልህም። ይሄማ ኢሃና ይባላል። ኢሃና ማለት እሷን ማሳነስ ነው። ናም ወላ بعدين يقول ولا تنشر هذا على الناس وتقول أمام نعم ይሄ ደግሞ ወደ ከቤቱ ውጭ ሄደህ ሰውን ለሰው አትንገር ይህ ነገር። እኔ እኮ ዛሬ መታኋት እኮ ሚስቴ ምንም ነገር የተውኩት የለም፣ በቃ ፊቷን ስመታት እግሯን ስሰብር ራስዋን ስጨፈልቃት ነው ያዋልኩት ዛሬ። አላህ ኽርቤታ ዛሬ ምንም አይነት ነገር አልተውክም። እዛ ሄደህ ለእህትህ ትነግራለህ፣ እዛ ሄደህ ለእናትህ ትነግራለህ፣ እዛ ሄደህ ለጓደኞችህ ትነግራለህ። ይህም ደግሞ አልተፈቀደልህም። ይህ ነገር የመታሃትን ቤትህ ነው እና ውጭ ወጥተህ ስለዚህ መናገር የለብህም ይላል። እሺ እንግዲህ መታሃት ሀጅርም ያኒ ጀርባህም ሰጥተሃት ደግሞ ምክርም ለብዙ ጊዜ መከርካት፣ ግን ይህን ሁሉ አልጠቀመም። ምን ታደርጋለህ? አራተኛው ደረጃ ይሄ የመጨረሻ ደረጃ ነው። እንግዲህ አላህ Subhanahu Wa Ta'ala ማዛ يقول وإن خفتم شقاق بينهما فابعثوا حكما من أهلها وحكما من أهله حكما من أهله وحكما نعم يقول وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريد إصلاحا يوفق الله بينهما. نعم الله سبحانه وتعالى ይህን አራተኛ ሙከራ ያኒ በህግ ላይ ጽፈዋል። በቁርአኑ ላይ ምን ይላል? ለምሳሌ ይህን ሁሉ አድርገህ እምቢ ካለች እንግዲህ አሁን ሶስተኛ ሰው ታስገባላችሁ። ማን ነው ሶስተኛ? ከባል ካንተ ያንተ ዘመድ የሆነው ጥሩ ሰው ያኒ ልብ ያለው ሰው፣ ከሷ ደግሞ አንዱ ያኒ ጥሩ ሰው ልብ ያለው ሰው የተማረ ሰው፣ ሁለት ሰዎች ይመረጣሉ ማለት ነው።
حكما من أهله وحكما من أهلها. والحكمان እነዚህ ሽማግሌዎች፣ ሁለቱም ሽማግሌዎች لابد أن يكون مشهود لهما بالتقوى والورع والشهامة والعفة. شوفوا እነዚህ አራት ቃላት በጣም አስፈላጊ ናቸው። እና እኒህ ሁለት ሽማግሌዎች የሚመረጡት ላቡደ እነዚህ ሁለት አራት ቃላት የለበሱ ሰዎች መሆን አለባቸው። አንዱ ምንድነው? ተቅዋ፣ ያኒ አላህ ፈሪ፣ አላህ የሚፈሩ ሰዎች መሆን አለባቸው። አንድ ወልወራዕ እና ገንዘብ የማይፈልጉ፣ አዱንያ የማይፈልጉ፣ በቃ እኽላስ ያላቸው፣ አላህ እንዲረዳና አላህ እንዲ ያኒ አላህ እንዲወደን ብቻ፣ አላህ ዘንድ ያኒ እንድንከብር ብለው የአላህን ፊት ብቻ የሚፈልጉ፣ ገንዘብ የማይፈልጉና እዛም እዛም ሄደው እንትን የማያደርጉ ሰዎች መሆን አለባቸው። ወሸሃማ ደግሞ ክብር ያላቸውና በጣም የሚፈሩ ሰዎችና የማይደፈሩ ጥሩ ሰዎችና በጣም እንትን መሆን አለባቸው። እንግዲህ እንዳልኳቸው አሁን የአማራ ልጅ ቢሆን ይሄ ቋንቋ የአባትህና የእናት ቋንቋ ቢሆን ብዙ ቃላት ልታገኝለት ትችል ነበር። እኔ ግን እውነት ነው ያ የምችለው ነገር ብቻ ነው የምሰጣቸው። አሁን ይህች ብቻ ነው የምችላት እና አንዳንድ ቃላት ያጥሩኛል። አሁን ሸሃማ የሚባለው እኔ የማውቀው ምንድነው፣ አንድ ሰው ስታዩ አይደፈርም። በቃ ትልቅ ሰው ነው፣ በእድሜው ሳይሆን በቃ ጠባዩ ምኑ ግርማ ያለው ሰው ነው። ይህ ሶስተኛ ነው። አራተኛ አልዒፋ። አልዒፋ ያኒ ሰፊህ መሆን የለበትም እና ሴት እያየ እዛም እዛም የሚል ሸህዋን የሆነው ሰው በቃ